አይሻ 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 ወተትሽ ቆንጆ ነው፣ ግመልሽን አይቶ የሚሸሸው ማን ነው? ዝሙት አስተምረሽ አልበቃ ብሎሽ ግመልሽን ይዘሽ ለጦርነት ሄድሽ። ግመልሽ ቆንጆ ናት በጣም የምታምረው፣ ጡቷ በወተት በእጅጉ የሞላው፣ የጾሙ ወሲባም የጾሟ ወሲባም ጾም የሌላት ባለጌ ስስታም፣ እፎያችን መጣ ጉዷን አወጣው፣ አቶ ወሃብያ በጣም አነቀው። ወተት ልስጥህ ብዬ ስጠይቀው ወደ ተራራው ማለት ተያያዘ።
እንዳንተ ድንቁርና ደንቆሮ የሆነ ሰው አለ እንዴ?
እሺ መልካም፣ ወደ አዲሱ ተመለስና አላህም እንደዚሁ ነው የሚለው። Actually okay፣ ሁርላይኖች አሉ የሉህም? አሁን ለአንተ የተዘጋጁልህ።
ስማ፣
ወደ አዲሱ ተመለስ፣ ወደ topic ኡ ተመለስ።
አንተ ሁሌ drugs እየበላህ ነው እንደምትገባው ያና
እሺ ከስሩ
በመጀመሪያ ደረጃ አንተ ያለ ውሃ ሽንት
ትግማማለህ እዚህ ውስጥ።
ከስሩ ነን። ሙስሊሞች እንደዚህ ናቸው። ሙስሊሞች ይሄ ናቸው። መልስ የለም። እየየ ብቻ፣ ለቅሶ ብቻ። ትገባለህ፣ ታለቅሳለህ፣ ትገባለህ፣ ታለቅሳለህ። ምንም ልተባበር አልችልም። ኡስታዞቻችሁ መጽሐፍ ቅዱስ ላይ እንደሚቀጥፉት የራሳችሁን እምነት አያስተምሯችሁም። የኔ ችግር አይደለም ይሄ። መጽሐፍ ቅዱስን misinterpret አድርጎ እንደማስረዳት ቀላል አይደለም። የራሳችሁን አስተምሮ አያስተምሯችሁም። መጽሐፍ ቅዱስን misinterpret አድርገው ያስተምሯችኋል። እስቲ ትርጓሜውን አውጡና አስረዱ በሏቸው። ቋንቋው እንደዛ እንደዛ እዚህ ብሎ እንደሚደልሏችሁ አይደለም። የራሳችሁን እስቲ ያስተምሯችሁ በስርዓት። ለዚህ ነው የምትበሳጩ ስለማታውቁት። ማታውቁትን ስንነግራችሁ እዚህ ትናደዳላችሁ። ኡስታዞቻችሁ እዛ ምሁር የመሰሏችሁ ምንም በማለማወቅ መጽሐፍ ቅዱስን በማጣመም እነኚህ ለገዛ ፍላጎታቸው መጽሐፍትን ያጣምማሉ እንደተባሉት ማለት ነው። መጽሐፍ ቅዱስን በማጣመም እነኚህ ለገዛ ፍላጎታቸው መጽሐፍትን ያጣምማሉ። Okay። ስለዚህ መጽሐፍ ቅዱስን ለገዛ ምኞታቸውና ፍላጎታቸው እንደሚያጣምሙት እነሱን እየተከተላችሁ ገሃነም አትግቡ ወገን። ንቃ፣ ቀስቀስ በል፣ ተራመድ ወደፊት። የገዛ ሃይማኖታችሁን አታውቁትም። ትልቅ ችሎታቸው ኡስታዞቻችሁ እዚህ ቲክቶክ ላይ ያሉት ሐዲሳቸውን እንዳለ አስጥለናቸዋል። ትልቁ ችሎታቸው ሳሂህ የሆነ ሐዲስ ዳኢፍ ማድረግ ነው። እንዳለ የነቢያችሁን አስተምሮ እያስካድናችሁ ነው እንዳለ ማለት ነው። ስለዚህ በእኛ አትናደዱ፣ ሞግቱ። ይሄ ነው እንደዚህ ነው ብለህ አስረዳ። ለምን ትበሳጫላችሁ? እዛ ሄዶ እንደ መቀጣጠፍ አይደለም። የእኛ አስተምሮ አንድ ሰው ላይ ቆም አይደለም። ጳውሎስ ላይ ቆም አይደለም። ዮሐንስ ላይ ቆም አይደለም። ማቴዎስ ላይ ቆም አይደለም። ማርቆስ ላይ ቆም አይደለም። ዮሐንስ ላይ፣ ኢሳይያስ ላይ፣ ሙሴ ላይ፣ ዳዊት፣ ሰለሞን አንድ ሰው ላይ ቆም አይደለም። የሁሉም ነቢያቶች መጽሐፍቶች ስብስብ ነው ያለን እኛ። የእናንተ ግን አንድ ሰው ላይ ነው የቆመው፣ እሱም ሙሐመድ የሚባል ሰው ላይ። ነቢያቶችን ታሪካቸውን ቀንጭቦ ቀንጭቦ መጽሐፍ ውስጥ አካቶ ነው የያዘው። የእኛ እንደዛ አይደለም። የእያንዳንዳቸው ታሪካቸው የራሳቸውን ታሪክ መጽሐፍቶቻቸው ላይ ያንን የያዝን ሰዎች ነን። ማሜ እንኳን ደህና መጣ። ሀዩ እንኳን ደህና መጣሽ።
ሰላም፣ እንዴት ነህ?
ይመስገነው። ስለ ሁርላይን እየተነጋገርን ነበረ። Topic ኡን ሰምተዋል?
ላላ፣ ገና መጣሁ፣ ግን ጥያቄ ያለኝ ለሱ ሳይሆን ጥያቄ
Topic ኡ ላይ ትንሽ አውራበትና ጠይቃለሁ።
ላ ስለዚህ ሳይሆን ጥያቄ ነው።
ሁርላይኖች ለአንተ የተዘጋጁልህ ሁርላይኖች አሉ በአሁኑ ሰዓት?
ትቀበላለህ?
ሁርላይኖች ለአንተ የተዘጋጁልህ አሉ ወይ?
ለመጠየቅ ነው የመጣሁት ከይቅርታ ጋር።
Topic ኡ ላይ ቅድሚያ።
እንኳን አይደለም።
Okay፣ ተስሩንና በኋላ ትጠይቃለህ። ክርስቲያን ስለ ሁር ላይን ምንም ያውቁት ነገር የለም ማለት ነው። ማያውቁት የሆነ ቀን ስድብ ይበዛባቸዋል።
እየገረመኝ እኮ ነው በጣም በእናት። እንዴ ስለ እነዚህ አታውቁም ሙስሊሞች? እንደዚህ በጣም በፍቅር ከእንቅልፋቸው የሚቃዡላቸውን ሴቶች እንዴት አታውቁም? እስኪ አንድ ትንሽ ላስደምጣቸው። እፎይ፣ ምናልባት gap ቢወስዱ።
ከዋዒብ ተብላ የተጠራችው ደግሞ تلك
ያዘው ቆይ። መዝሙር ያሬድ ያልከው account ይሰማል? Okay፣ ለምን ወጣ? Block ላደርገው ነበር። አስወጥታችሁት ነው? I think ሙስሊም ሊሆን ይችላል። በመዝሙር
ራሱ ነው፣ fake account ነው።
Fake account ነው እና እንደዚህ ድራማ ይሰራሉ። በእኔ account በጣም ብዙ account ኦች የተከፈቱ አሉ። ታውቃላችሁ። ጥንቃቄ አድርጉ። ጥንቃቄ አድርጉ። በስማችን በጣም ብዙ ስለሚከፍቱ ማለት ነው። ብዙ የከፈቱት ስላለ እና ማይሆን ነገር ሊጽፉበት ይችላሉ። ያ screenshot ተደርጎ ይያዛል። የኛ ይመስላል ማለት ነው። Message ሊጻጻፉ ይችላሉ። እንደዛም ስለደረሰኝ እየተጻጻፉ ማለት ነው። እና በጣም ብዙ account ኦች አሉ በእኔ ስም አሁን የተከፈቱት። ቲክቶክም ቴሌግራምም አለ፣ ፌስቡክም አለ፣ ዩቱቦች አሉ። So ጥንቃቄ አድርጉ። ከ700 ምናምን ሺህ በላይ ተከታይ ያለው ነው ቲክቶኬ፣ ዋና ቲክቶኬ። ይህንን ከዚህ ውጭ የሚመጡ text ኦች እንዳትጻጻፉ ጥንቃቄ አድርጉ። ቀጥል ክርስቲያን።
Yeah, fake account ነው የገባውና
በዛ እድሜዋ يتكعب ثدييها ጡቷ ክብ የሆነ ቅርጽ ያመጣል። أي يستدير مع ارتفاع ونعم مع ارتفاع ጡቷ ከበብ ብሎ ትንሽ ደግሞ ወደ ውጭ የወጣ ጥሩ የሚመስለው ቱፋሕና ብርቱካን የሚመስለው ነው ይላል። طيب፣ كواعب نواهد يعنون أن ثدييهن نواهد لم يتدلين ወደ ታች ያልወረደ ጡት ነው። لأنهن أبكار እና ልጃገረዶች እና ብክር ስለሆኑ عربا أترابا أي في سن واحدة ሁሉም የአንድ እድሜ አንድ አይነት መልክ ያላቸው ጡታቸው كواعب የሆነ። كواعب ማለት እንዳልኳችሁ እንደ ብርቱካን እንደ ቱፋሕ ሆኖ ትልቅ ያልሆነ ትንሽ ያልሆነ ቆዳ ያልሆነ በጣም የሚያምር ጡት ያላቸው። አላህ እንደዚህ ይላል። نعم والله። طيب፣ ይህችን ላይ يعني ሆድህ ላይ ደረትህ ላይ ለጥ ብላ ስትተኛ وكأسا دهاقا ይላል። وكأسا دهاقا። يا أخي ይህ ቁርአን እኮ ስንቀራው ወላሂ 50 ዓመት እድሜው ይህ ነገር ምንም አያውቀውም። وكأسا دهاقا نعم። እዚህ ላይ ልጅቷ እቅፍ
ምን አለ? 50 ዓመት እንቀራው አናቅም። 50 ዓመት ሙሉ ግን ተብሎ የተገለጹት እንዴት ነው? እስካሁን ኡስታዙ የገለጸው ማለት ነው። ሼክ ነው።
እቅፍህ ላይ ስታቅፋትና ከዛ መላኢካዎቹና እነዛ ኸደም ደግሞ ምን ይዘው ይመጣሉ? መጠጥ፣ ወተት፣ ማር ወለላ፣ ውሃ ቀዝቃዛ፣ ኸምር ይዘው ይመጡና تفضل ይልሃል። እጅህ ላይ ሴት ታቅፋለች። በዚህ ደግሞ ወተትና ኸምር መጣ። كأسا ማለት ኸምር የሞላ ማለት ነው። دهاقا كأسا مليئة بالخمر። الله أكبر። ወንዶች ምርቃና አልመጣም እንዴ?
ወንዶች ምርቃና አልመጣም። አሁን አልጎመጃችሁም? እዚህ ጀነት መግባት እነዚህን ስታዩቸው መርቅኗል እኮ ኡስታዙ። አሁን ሼኩ መርቅኗል። በነገራችን ላይ አልመነቀናችሁም?
መምጣት አለበት እንጂ። እሺ بالخمر። الله أكبر። ወንዶች ምርቃና አልመጣም እንዴ? ወላሂ ምርቃና መምጣት አለበት እንጂ። እሺ ልጨምርላችሁ ከቁርአን ብቻ የዓለም ነገር አላመጣም እኔ። حتى እዚህ ላይ የነቢያችን ንግግርም አልገባም። الله ذو العرش الكريم ذو العرش العظيم جل جلاله በጣም ትልቅ የሆነው ጌታችን ራሱ የሚገልጸው ነገር ነው። في سورة يس ምን አለ አላህ سبحانه وتعالى? إن أصحاب الجنة اليوم في شغل فاكهون هم وأزواجهم في ظلال على الأرائك متكئون لهم فيها فاكهة ولهم ما يدعون። قال عبد الله بن مسعود ምን ይል ነበር? والله ያለ لقد أخذت من النبي صلى سورة ከነቢያችን صلى الله عليه وسلم።
አላህ ለባሪያዎች ያዘጋጀው ምን አይነት ጸጋ ነው? ለጥንቁቆቹ አለ አላህ መዳኛ ስፍራ አላቸው ለስኬት የሚበቁበት፣ አትክልቶችና ወይኖችም አሏቸው፣ እኩያዎች የሆኑ ጡተ ውቹማዎች፣ ጡታቸው ያልወረዱ ሴቶች ጀነት ውስጥ ይሄ ነው።
ይህንን አትክልት እበላለሁ ጓሮ ተክላችሁ አበሉ ሙስሊሞች ምን ያደርግላችኋል? ይህን እዛ ሄዳችሁ መመኘት ራሱ ፍራፍሬ ጓሮ ተክላችሁ ጓሮ ዘርታችሁ እኮ መብላት የምትችሉት ነው በእውነት። ኧረ በጌታ ስም።
ወተት አለ፣ ወተት ወተት እ እ እ ወተት እ እ እ ወተት ወተት ትጠጣለህ። ወተትና ምን ነበር?
ወተት። ኧረ ምን የሌለ ነገር።
መጠጥ፣ አስካሪ መጠጥ፣ ኸምር አስካሪ መጠጥ አይደል? አልኮል ማለት ነው።
ወይን ነው፣ አይሰክሩም። Anyways አሁን ወተት እጠጣለሁ ብለህ አልሻፈዳችሁም፣ አልተወሰወሳችሁ፣ አልመረቀናችሁም ሲል አስበዋል። ይሄ በጊዜው የነበሩ ሰዎች በረሃ ውስጥ ነበሩ። ሳውዲ በጣም በረሃ ነበረች፣ ሞቃት ነው በጣም። አሁን ነው ፎቆች የተሰሩባትና ሀገር የመሰለችው። በፊት ድንጋይ ብቻ ነበረች፣ አሸዋ ነች። ለምለም ታገኛላችሁ፣ ውሃ ታገኛላችሁ፣ አባይን ትጠጣላችሁ። አጥንቶቻቸው የሚታይ መቅኒያቸው በአጥንታቸው የሚታይ ሴቶች ታገኛላችሁ። ማር ታገኛላችሁ፣ ወተት ትጠጣላችሁ ሲላቸው ሰዎቹ እነ ዑመር እና አሊ በቃ ተሰባስበው wow ማር አለ፣ አዎ፣ ወተት አለ፣ አዎ፣ ሌላስ? ወይን ትጠጣላችሁ። Wow ወይን ሄደን ጠጥተን ውሃ ሳለ እንደ ልብ እዛ ይገኛል። አባይ ውሃ እዛ ገነት ነው ያለው እና ገነት እዛ ስንመጣ ናይል ውሃ አለ እዛ?
በጊዜ ከእነሱ ጋር ነበርክ እንደዚህ ለመናገር ያበቃ።
Wow በቃ ምስስጥ ይላሉ። በቃ የሌለ ማለት ነው።
ለወንዶች እንደዚህ እንደሻፈሩ ለሴቶቹ እሳ ለእኛ ለሴቶቹ ምን አለን?
ለእናንተ ቆማችሁ ትቀራታላችሁ። አንድ ወር አንድ ዓመት ይቆያል ይላል ከአንዷ ጋር እየተገናኘ ራሱ 72 ከተሰጠው 72 ዓመት ጠብቅ፣ የ73ኛ ዓመት ላይ ነው የሚደርስሽ። በእያንዳንዱ ማይል ደግሞ በየ60 ማይሉ ርቀት ላይ የሚቆሙ ሴቶች አሉ። እነሱን ወንዱ ይገናኛል። አርብ አርብ ቀን ደግሞ ሄዶ የሚገናኛቸው አሉ፣ የሚገዛቸው የሚወጡት። ሴቷማ ሁርላይን ለወንዱ ነው የተዘጋጀው።
አንተ ይህን ስታወራ ምን መረጃ ይዘህ የምታወራው? አንደኛ፣ ሁለተኛ የትኛው አምላክን ለማስደሰት ነው?
ተፍሲር።
አንተ አምላክን ለማስደሰት ነው የምታወራው?
እንደዛ የሚለው
የአንተ አምላክ ይደሰታል እንደዚህ ስታወራ?
አውጣልኝ።
እሺ ወደ መረጃው እንግባ። እሺ ወደ መረጃ እንግባ። So አሁን ለአንተ የተዘጋጀች ሁር ላይ እናንተ የምትጠብቃለች የለችም? ሰይድ በገነት ውስጥ
የአንተ አምላክ ይደሰታል እንደዚህ አሁን ብልግና ስታወራ?
በገነት ውስጥ አንተ የምትጠብቃለች የለችም? ሶፍት የለም።
እሱን አይመለከትም። አንተ ልትማር ዝግጁ አይደለም።
Okay። ምን ልመልስ ገባ?
ደደብ ስለሆንክ ስለማይገባ ለመማር ፈቃደኛ ስላልሆንክ
ችግር የለውም። ችግር የለውም። እኔ ደደብ ልሁን፣ 2100 ሰው አለ። ከዛ ውስጥ 500 በትንሹ ሙስሊም ነው። እነሱን ታስረዳበታለህ። ይህ ጥያቄ እንዲመለስላቸው የሚፈልጉ ብዙ
ሙስሊሙ የተማረ ነው። ሁሉም የገባው ነው።
ችግር የለውም።
ከልጅነት ጀምሮ ሁሉም የተማረ ነው።
ችግር የለውም። ነብዩ ብቻ ነው ያልተማረው።
አንተ ጮማ ነህ።
ችግር የለውም። ነብዩና ያልተማሩት።
አንተ ጮማ ነህ።
ስለዚህ
ነብዩማ ሊያስተምሩን የመጡ ናቸው። አንተ ግን ደደብ ነህ። መቼም አይገባም።
መሀይም ናቸው ያስተማሩት። እናንተ የተማራችሁ ያልተማረ የተማረን አስተማረው። ክብር ምስጋና ይሁን ሳይማሩ ላስተማሩን የሚሉት መፈክር አሁን ገብቶኛል። ስለዚህ አንተ አስተምረን አሁን።
አንተ ደደብ ነህ።
የዓለም ደደብ፣ የትኛው አምላክን ለማስደሰት
2200 ሰው አለ። እባክህ ይታዘባል። ሰይድ።
አስረዳን፣ እኛን ከስድብ ነፃ አስረዳን።
2200 ሰው አለ።
አንተ የዓለም ደደብ እኮ ነህ። አንተ የዓለም ደደብ።
አዳም ሰይድ ሰይድ፣ ይኸውልህ ከጎን ያሉት እንዳለ ፕሪንስስ ከእስልምና ልወጣ ነው፣ ገና ሙሉ ለሙሉ አልወጣችም። አስረዳትና ስትመለስላት ልቀር ትችላለች። ቆይ አዳምጥ።
ለምን ሲኦል አገባም?
አዳምጥ።
ወደ እስልምና መጣች አልመጣች ለእስልምና ምንም አይጨምርም።
አዳምጥ። ቆይ አዳምጥ እኮ እነኚህ ሰዎች ወይም ተወሱ ሰው አሁን እስልምናው ለካ አሪፍ ነው ብለው ሊመለሱ ይችላሉ። ቃል ከእስልምና የወጣ ነው። ሜሪና ወጥታለች፣ ዛራ ወጥታለች።
እስልምና ምንም አይጨምርም። መጣች ቀረች ምንም አይጨምርም። ለእስልምና ገደል መግባት ትችላለች።
እንዲመለሱ ስበካቸው እስቲ ስበካቸው።
ለእስልምና ምንም አይጨምርም። መጣች ቀረች ምንም አይጨምርም። ለራሷ ነው።
እሺ ከስከረም በቃ thank you የምትመሰክርለት ካልሆነ እናመሰግናለን።
ሰይድ እሱ ተውና ማለት ነው ያስረዳን እስኪ በስነ ስርዓት ይሄ ይሄ ነው ብለህ የምታስረዳው ነገር ካለ አስረዳን።
አንዴ ጥያቄ
እንደዚህ ሳይሆን በስነ ስርዓት ማለት ነው፣ ሳትሳደብ ምን ሳትል በስነ ስርዓት ማስረዳት ነው። አንተ የምታውቀውን ነገር እኛ የምናውቀውን ነገር እናስረዳሃለን።
አንዴ ዝም በይ እስኪ፣ አንቺ ዝም በይ። ወንድሙ ምንድን ነው አንተ አሁን ጥያቄ?
መልካም፣ ስለ ሁር ላይኖች እያወራን ነው። ስለ ሁር ላይኖች ምንድን ነው የምታውቀው? እስኪ ያስረዳን አንተ።
እኔ በዛ ዙሪያ ብዙም ባላቅም ማለት አንተ ጥያቄ የሆነብህ እሱ ብቻ ነው? ጀነት ላይ ስለሚገኙ ነገሮች ብቻ ነው አንተ ጥያቄ የመጣብህ በእስልምና ላይ?
ያ ለዛሬ topic ኣችን እሱ ስለሆነ፣ ምክንያቱም አይ የትኛውም ነቢይ ያላስተማረውን አዲስ እንግዳ ትምህርት ነው ይሄ ትምህርት። የትኛውም ነቢይ ከመሐመድ ውጭ በገነት እንዲህ ታገኛላችሁ፣ እንደዚህ አጥንታቸው አልፎ መቅኔያቸው የሚታይ፣ 24 ሰዓት ባሏ ሚስት እንትን ካለች ቁጭ ብለው እስከሚነጋ ድረስ ይራገማሉ ምናምን ብሎ ያስተማረ ሽታው ሚል አንድ ነብይ አታመጣልኝም ከማ ውጪ? ከመሐመድ ውጪ። ስለዚህ የትኛውም ነብይ ያላስተማረውን እንደዚህ እንግዳ አይነት ትምህርት ያስተማረ ብቸኛ ነብይ ስለሆነ ምንድን ነው እሱ ብለን challenge እናደርጋለን። አንድ ምክንያቱም ሌላ ነብይ ያስተማረ አዲስ አስተምሮ ነው። ይሄ አዲስ ሰዎችን ለማጓጓት ልክ ውሻ ነው ድመትን የሆነ ቦታ እዛው ለመሄድ ስጋ እያሳየኸው እንደምትሄድ በዝሙት ናላቸው የዞሩ ሰዎች አይነት እሳቤ ነው። በገነት እንደዚህ ወሲብ አርገሃት ቶሎ ማትጨርስ አንድ ዓመት ሙሉ ትገናኛታለህ ምናምን አንዴ እንትን ብለህ ምናምን፣ ይሄ ምድራዊ የሆነ እሳቤን ሌሎች ነቢያቶች አላስተማሩ። ሰው እነኚህ ደግሞ ተፈጥረዋል።
ማለት ነው። አሁን እንዲህ አንተ ስትል ቅድም ያሳየህን ቪዲዮ ብቻ ተመርኩዘህ ነው ወይስ ምን መረጃ አለ አንተ አሁን ራሱ እንዲህ ለማለት?
ሀዲሳቶች፣ ሀዲስ፣ ቁርአን፣ ተፍሲር፣ ኪታቦች።
እኛ ምናምነው ነው፣ እኛ ምናምነው ቁርአን ነው። በዋናነት እኛ ምናምነው አንዱ ነው፣ ቁርአን ብቻ ነው።
ሀዲስንስ አታምንም?
እኮ ሳሂህ የሆነ ሀዲስ ካለ አምናለሁ። ግን
እሺ ከቁርአን ልጀምርልና ወደ ሀዲስ እንሂድ።
ላይ እንዲህ የሚል እንትን የለም።
አለ በቀኝ እስክትል ሀዲስ ሙሉ። ቆይ ከቁርአን ልጀምርልህ።
አንተ አሁን ይሄንን ማለት ቁርአን ማለት ነው።
ከቁርአን ልጀምርልህ።
እንትን ይፈልጋል። አንተ ትረዳው መልኩ አይደለም የሚያስረዳ፣ ገባ?
ምንድን ነው? እሺ አንተ አላቅም አልኩህ እኮ ቅድም።
አይደለም፣ አንተ አሁን የምታሳየኝ መረጃ ላይ ተመርኩዘህ ማለት ነው። ግን አንተ በምትፈልገው ሰው ያንን መተርጎም ያለብህ ወደ ትክክለኛ ወደሚለው ነው እንትን ማለት ያለብህ። ነገረኝ፣ መረጃውን አሳየኝ፣ አብረን እናንብበው።
ችግር የለውም። እሺ አንድ የቁርአኑን ክፈትለት ክርስቲያን፣ 55 56 55 73 አካባቢ።
ኧረ እኔ አልሳደብም፣ አትሳደብ ምናምን የምትሉ ሰዎች እኔ ስድብ የለብኝም። ኧረ ልጅ እኔ በመነጋገር ማምን ሰው ነኝ።
ምንድን ነው እሱ ክርስቲያን?
እና በነገራችን ላይ ስትናገር እፎይም ቢሆን ይሆናል።
Aggressive ሆነ አንዳንዴ ባታወራና የእኛን ሰዎችም እንትን እንዳይሉ aggressive ሆነ ላለመናገር ሞክር። የሆነ ከኛ ክፉ ነገር አጠበቅ። Okay brother።
እሺ okay። Okay, look፣ በጥሩ እንደዚሁ ነው። አይናማዎች የሆኑ ነጫጭ ሴቶችን እናጠናዳቸዋለን። ከፍ አድርገው። በእርሷም ውስጥ የተማመኑ ሆነው ከፍራፍሬ ሁሉ ያጋግዛሉ፣
ያዛሉ።
ያዛሉ። Okay፣ በእርሷም ሞት አይቀምሱም። እሺ፣ እነኚህ እነማን ናቸው? ወንድማችን በራቡ ብራቡ sorry፣ ነጫጭ ሴቶች የተባሉት እነማን ናቸው? 55 73 አድርግልኝ።
معاك اتكلم معايا ولا عبد الغني جه وقعد يتكلم معايا، انت فاهم؟ لسه من يوم ما انت جيت اتكلمت معايا.
እዚህ ጋር አሁን ያሳየኝ ምንድን ነው?
ነጫጭ አይናቸው ጠቋቁር የሆኑት እነማን ናቸው? Look፣ ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? Look፣ ገነት ስለሚገቡ ሰዎች ነው። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ከእነርሱ በፊት ሰውም ጀሃነምም ያልገረሰሳቸው እነኚህ እነማን ናቸው? ሰውም ጂኒም ያልገረሰሳቸው እነማን ናቸው? ሱራ 55 ምንድን ነው የሚባለው ስሙ? ሱራ አርራህማን። Moderator ኦች አላችሁ አይደል? ማም ራስሽ moderator ሆነሻል። Moderator የምትይው ምንድን ነው? ነው አይሰራም እንጂ።
ይቅርታ፣ እስኪ ድጋሚ አንብብልኝ። ብዙ
ሰውም ጂኒም ያልገረሰሳቸው።
ሰውም ጂኒም ያልገረሰሳቸው ማን ናቸው?
እነማን ናቸው? መልሰኛውን ትጠይቃለህ። ሁርላይን ይባላሉ። እነኚህ ሁሪ ይባላሉ።
አዎ፣ እሱማ።
ስለዚህ ከቁርአን ተነስተን ነው አንድ አሁን አገኘን።
ምን ሆነ አሁን እዚህ ጋር አንድ የሚሆኑ እኮ አሁን ይሄንን እንትን ተረስታ ነው አሁን የቅድሙን አይነት ቪዲዮ እያሳየኝ የነበረው።
Okay። ስለዚህ ሰውም ጂኒም ያልገረሰሳቸው ማለት ነው። ሰውም ወሲብ አላደረጋቸውም፣ ጂኒም ወሲብ አላደረጋቸውም። Mute አድርገው አንዴ፣ ድምፅ ይረብሻል። ሰውም ጂኒም ወሲብ አላደረጋቸውም ነው። ሰውም ጂኒም ወሲብ ካላደረጋቸው እነሱ ምንድን ነው የሚሆኑት? ሁርላይን ነው የሚሆኑት። ሰው ከሆኑ ሰው አግኝቷቸዋል፣ ነክቷቸዋል። ጂኒ ከሆኑ ደግሞ ጂኒም ነክቷቸዋል ማለት ነው። ሰው እነኚህ ከሁለቱም አይደሉም ነው። እነኚህ ደግሞ ምንድን ናቸው? ሁርላይን ናቸው ነው። አሁን ተግባባን። Moderator ምንድነው የምትሉኝ እናንተ ሰዎች አላችኋል? Moderator ኦች?
ሰላም ነው። ጀነራል ነበረ ቅድም፣ አሁን ሰላም ነው።
ግራ አጋቡኝ እኮ። Okay፣ ክርስቲያን ወጥቷል። ራፊዳ።
ሰላም አለይኩም።
ወአለይኩም አሰላም።
እንዴት ነክ?
ሁሉ ሰላም ነው።
ደህና የቡና
ቁርስ ይዤ መጥቼ ነበር እኮ ቅድም፣ ግን አልገባም አሉኝ እኮ። የቡና ቁርስ ይዤ መጥቼ ነበር ለሱኒ ወንድሞቻችን።
ምን እዛ ነበረ?
አይ የሱና ቁርስ ነው ይሄ፣ ቢድዓ አይደለም።
ምን ነበረ?
ምርጥ ሳሂህ የሆነ ሐዲስ ነው። አቡ ሐኒፋ ምን ይላል መሰለህ? ይኸውልህ እናታችሁን ጭምር ዝሙት ማድረግ ትችላላችሁ ይላል በፈትዋው ማለት ነው። ታስታውሳለህ? እንደውም እንደዚህ ይላቸዋል። ደግሞ ሌላ ቦታ ላይ ደግሞ አንድ ሀዲስ አላቸው። ምን ይለዋል መሰለክ? ራሱን አለ ወሲብ ማድረግ ይቻላል ሰላት ላይ እንደ ኮንዶም፣ ይሄ ባህላዊ ኮንዶም ራሱ የመጣው ከእነሱ እንደሆነ እንረዳለን በሀዲሶቻቸው።
እኔ የለሁበትም፣ እኔ የለሁበትም።
አንተ የለህበትም፣ አንተ የለህበትም።
እና አዲስ ግኝት አግኝተዋል እያልከኝ ነው?
ግን ደግሞ
አዲስ ግኝት አግኝተዋል እያልከኝ ነው?
እንዴ በጣም አዲስ ግኝት አግኝቻለሁ። ሕክምና እየሰጠሁ ነበር እኮ ታካሚው ጠፋ።
I think ኢብን ቀይም አልጀውዚም እኮ ተመሳሳይ ነው የሚለው። ለምሳሌ እንትኑ ላይ ጠምጥሞ ጨርቅም ቢሆን ጠምጥሞ እንትን ማድረግ ይችላል እና ትጥበትን በሚያስተምርበት ሀጅ ማድረግ ያፈርሳል አያፈርስም ላይ እኮ ያስቀምጠዋል። እና ጠምጥሞ ጨርቅ ጠምጥሞ ብልቱ ላይ ሙሉ ከገባ ጫፉ ከገባ ምናምን ብሎ ያስቀምጠዋል።
አዎ። እንደ እባብ እንደ ዘንዶ ነው እንደ የሚጠመጠመው። ለየት ያለ ነገር ነው። እንደውም እኔ ኑ እንግባ ስላቸው ማለት ነው ምንም ታውቃለህ፣ በእውቀት መከራከር አይችሉም። እንዳለ ውሃብያዎች አላሁ አክበር እናርዳቸዋለን። እንደውም አንዱ በውስጥ መስመር ምን አለኝ መሰለህ እና ያለክበትን ነው ገብቼ ማርዳህ አለኝ። የሆነ ውሃብያ አለ እና አርድህ አለው እና እንደዚህ አለኝ፣ አንተ እናትክ እንደዚህ ትሁን ሲለኝ የአባትክን ብልት ደግሞ እንደዚህ ንከሰው ሲለኝ ያ ኢብኑ ተይሚያ ያስተማረክን ነው ለካ አልኩት።
አልአደብ አልሙፈርድ ላይም ያስቀምጠዋል እሱ 963 ላይ እንደዚህ ለሚላችሁ አባታችን ብልት ንከስ በለው አልአደብ አልሙፈርድ ላይ።
የቡና ቁርስ ሲሆን
ያ
ግመጠው ቢል ይሻል ነበር እኮ።
I think በሴቷም እኮ ዑመር ተናግሮታል እኮ፣ ቡሃሪ ላይ አለ እሱ ለአላት የተናገረው አለ። እንደዚህ አይነቱን ሳባዎቹ ተናግረዋል ብላችሁ የምታምኑት እናንተ አልተናገሩ።
እኛ ጋር ሺያ የሆኑት ሰሃባዎች አልተናገሩም። ሱና የሆኑት ሰሃባዎች ናቸው። ማለትም የዋህብያ መረጃ ምንጮች የዋህብያ ሰሃባዎች ነው የተናገሩት።
ዑመርን እንዴት ነው consider ዑመርን እንዴት ነው የምትቀበሉት አሁን እናንተ?
እሱ ማለት የገሃነም ነው፣ የሲኦል ነው እና የግብረ ሰዶም ፕሬዚዳንት ነው።
ተነካክቷል። እሱም ደግሞ አለበት ለካ።
እንዲህ ይላል ሙስነዱል ፋሩቅ ላይ ዑመር ኢብኑል ከጣብ ማለት ነው። ቆማችሁ መሽናት ለመቀመጫ ጥሩ ነው፣ በሌላ ቦታ ላይ ደግሞ በጣም የተመቻቸ ነው፣ ምርጥ ነው ይላል።
ነብዩ ደግሞ ቁጭ ብላችሁ ካልሆነ ቁጭ ብሎ ቆሞ ሸንቶ አያውቅም ትላለች አይሻ ደግሞ ነብዩን። ነብዩ ቆሞ ሸንቷል የሚል ካለ ውሸተኛ ነው፣ ቆሞ ሸንቶ አያውቅም ትላለች።
እሷ ቆሞ ይሸናል ትል የለ እንዴ? እሷ ጎረቤቶቿ ስንቶቹ የውሸት ሀዲስ ይፈጥራሉ እኮ። እንደውም ነብዩ ጾመኛ ሆነው ይስሙኛል አላለችም? ይቺ ውሸታም። ቆይ አለቃትም ዛሬ። እና ደግሞ እንደዚህ ትላለች እኮ።
አይ መሳም ብቻ ሳይሆን እንትን ያደርግ ነበር እኮ፣ ምን ነበር የሚባለው? ይነካካ ነበረ።
ፎንደል
Fondling ያደርግ ነበረ።
አዎ እንደውም እንደዚህ ያለች እኮ ነቢዩ ሙሐመድ በቆንጅዬ ሁኔታ እኔን ይስመኝ ነበር፣ ይነካካኝ ነበር ጾም ላይ። እንደውም የኔን ልብስ ሁላ ለብሶ ለእንግዶች በር ይከፍት ነበር ትላለች።
የ6 ዓመት አግብቶ እናንተ ጋር ስንት ዓመቷ ነው አይሻ ሲያገባት?
18 ዓመቷ ነው።
ስለዚህ በእነሱ የ6 ዓመት ህፃን ልጅን አግብቶ እንዴት ነው ቀሚሷን የሚለብሰው?
እንዴት መሰለክ፣ እሱ ደግሞ ምናልባት አይሻ እዛው ተደብቃ ይሆናል። እሷ እኮ ቁመቷን ታሳጥራለች እኮ ውሸቷ ራሷ ምላሷ ምንድን ነው መሰለክ፣ እሷ ቁመቷን ያሳድጋልም ያሳጥራታልም። እዚህ ጋር አጥራ ነው የገባችው። ቁመት
ያንን ትገባለች ብላችሁ የምታምኑት እሷን እንዴት ነው?
እሷ ገሃነም ነው የምትገባው፣ እሷም አባቷም።
ያው
በዚህ ነው እኛ የምናምነው።
ኪታብ እንትን ላይ አልተበቃት ላይ በጣም ታማርራለች እኮ እሷም ሞቷን ስታስብ ድንጋይ በሆኜ በቀረው ትላለች።
እንዴ ለዛውም የእሷ አባት ራሱ ሰገራ በሆንኩ ብሎ ተመኝቶ የለ እንዴ?
ሰገራ በሆንኩ ብሎ ተመኝቷል እኮ አቡበከር።
አቡበከርም
ሰገራ ሆኜ በኖርኩ።
ድንጋይ በሆንኩ የሚል አንድ አይቻለሁኝ። እሱን ምን መጽሐፍ ላይ ነው? በቅርብ ነው ያነበብኩ፣ ግን መጽሐፉ ጠፋኝ። ባልተፈጠርኩ ድንጋይ በሆንኩኝ።
እኔም ራሱ የመጽሐፉ ስም ጠፍቶኝ ነው እንጂ እንደዚህ ይላል እፎይ። ምን ያለ መሰለህ አቡበከር፣ እንደው ሰዎች እኔ በጎኜ ሰዎች አርደውኝ ከዛ ሆዳቸው ውስጥ ገብቼ ሰገራ ሁኜ ብወጣ ይሻለኝ ነበር አለ አቡበከር።
የዚህን ያህል የአይሻ ምሬት ግን በጣም እኔ ሱኒዎች መጽሐፍ ካልኩ በኋላ ምንም ደስተኛ እንደማያደርጋት ነገር ነው። እዛኛው ላይ በኋላ ማለት ህመሟ ተሰቃይታለች። Actually ልሞት አካባቢ መሰለኝ። Further ብዙም አላጠናሁትም በዛ ጉዳይ ላይ።
እንዴ ሙአዊያ እንዴት አድርጎ ነው የገደላት? አሟሟቷ ራሱ እኮ ጤነኛ አልነበረም። ታውቃለህ አይደል?
በጣም ተሰቃይታ ነበር ነው ተገድላ ነው እሷም።
ኧረ በጣም እሾክ ውስጥ ገብታ ነው የሞተችው። ሙአዊያ እሾክ አዘጋጅቶላት ነይ ቁጭ በይ ብሎ ትልቅ ወንበር አዘጋጅቶላት እዛ ጋር ስትቀመጥ ወጥመድ ነበር። እዛ ወጥመድ ስር እዛ ወንበሩ ስር እሾክ ነበር የተቀረጸ የእንጨት ጦር ነበር። እዛ ውስጥ ስምጥ አለችና ረመዳን 17 ላይ ሞተች። አይሻ ፊናር።
Okay፣ ወቅቷት ነው የገደላት።
ወቅቷት ነው የገደላት። አዎ፣ እዛ ወጥመዱ ጋር ነካ ስታደርገው ግብት አለች።
ስለዚህ ተሰካባት።
ተሰካባት። እሷ ያንሳታል እንዴ መሰካቱ ብቻ አያንሳትም? እፎይ።
አይ ካሜሉ ጦርነት ላይ ብቻ 10,000 ሙስሊሞችን ያስጨረሰችው።
እንዴ እሷ ታዲያ እሷ እኮ ይኸውልህ አሁን ካሊፌቶች ላይ ማስጨርሳለች። ካሊፌት ላይ እንደውም የበስራን ከተማ የበስራን ከተማ ከንቲባ ካስታወስክ እኮ ጺሙንና ቅንድቡን ነጭተው አይደል የላኩት? አይ አይሻ፣ አይ አይሻ መጣሁላት እኮ፣ ነይ ነይ አይሻ። እስቲ ቆይ አንድ መንዙማ አለኝ ላሰማክ። አይሻ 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 ወተትሽ ቆንጆ ነው፣ ግመልሽን አይቶ የሚሸሸው ማን ነው? ዝሙት አስተምረሽ አልበቃ ብሎሽ ግመልሽን ይዘሽ ለጦርነት ሄድሽ። ግመልሽ ቆንጆ ናት በጣም የምታምረው፣ ጡቷ በወተት በእጅጉ የሞላው፣ የጾሙ ወሲባም የጾሟ ወሲባም ጾም የሌላት ባለጌ ስስታም፣ እፎያችን መጣ ጉዷን አወጣው፣ አቶ ወሃብያ በጣም አነቀው። ወተት ልስጥህ ብዬ ስጠይቀው ወደ ተራራው ማለት ተያያዘው። እኛ እያለንለት የሚደበቅ ማን ነው? በየቋንቋዎቹ እንተረጉማለን። ሼካችን እፎይ ሙፈሲር ናቸው። አንድ ቅማል እንኳን የማታመልጣቸው። ኡመር ቅማላም ነው ቢታጠብ አይለቀው። ላይፍ ቦይ ወይ ሳሙና እንስጠው። ሰላይት አይልም ወይም ላይፍ ቦይ፣ የኡመር ቅማል እዛው ይተናል። ሰላት ላይ ከእሱ ጋር ይታገላታል።
ኧረ ግጥም እኔ እኮ አሸማሸምከኝ። እኔ ሳባዎቹ አብዛኞቹ ቅማላም ናቸው። ደግሞ ቅማላቸው ይንጠባጠብ ነበር።
ኧረ ቅማላም ናቸው። መቀመጫቸው ለራሱ እኮ ችግር አለባቸው።
ቡሃሪ ላይ አለ እንዳለ፣ ቡሃሪ ላይ ቅማላቸው እንደሚንጠባጠብ ቡሃሪ ላይ አለ። ሳባዎቹ ቅማል እንዳለባቸው ከነቢዩ ጀምሮ ማለት ነው። ቡሃሪ ላይ አለ። ይሄ I mean አቡ ዳውድ 3080 ላይ አለ። ዜነብ ትለቅምለት ነበር ቅማል የሚል ማለት ነው።
አዎ፣ እሱን አንብቤላቸው ነበር ባለፈው።
የተነሱ ነገሮች ሳባዎቹ ቅማል እንዳለባቸው ከቡሃሪ ከሙስሊም ማምጣት ይቻላል ማለት ነው። የተባለው ግጥሙ ላይ ማምጣት ይቻላል።
አይታጠቡም እንዴ?
I don't know።
አይታጠቡም እንዴ?
አይ በግ እረዱ ነው የሚለው እኮ፣ ላም ወይንም በግ እረዱ ነው የሚለው። ሐዲሱ እንደዛ ነው የሚለው። ቅማልን ለማጥፋት ላም ወይንም በግ እረዱለት ነው የሚለው። የዝሙት ታሪክን ስታነሳ ሱራ 24ን ከሙስሊሞች ጋር በተያያዘ አብሯት ሰፈዋን ቢን መረዋ ነው አይደለ ዘሞተ የሚባለው?
አዎ።
ሰፈዋን እሱ መሰለኝ ነው ያገኛት ነው እሱ።
እሱ ያገኛት ነው። ዙበይር ነው፣ ዙበይር ነው። ዛሬ ከኔ ጋር ዝሙት ሳትሰሪ አትወጭም ብሎ
ከእሱ ጋር ዘሙታል ብላችሁ እናንተ።
አዎ፣ እንደዚህ ያላት ይኸውልህ፣ ዛሬማ ሳንፈጽማትማ አንወጣም፣ ዛሬ ሳላረካ ሳረካ አልወጣም፣ በዚህ ጥማትማ አትለቀኝ፣ ትተሽኝማ አትሄጂም፣ ነይ ነይ ብሎ ጉትት አርጓት ይዞ ገባና ፕሮጀክቱ ተከናውኖ ወጡ።
እንትኖቹ ሀዲሱ ትንሽ ትልቅ ነው፣ ግን የግመሏም ታሪክ እዛው ነው። ግመል ላይ ጭኑኝ ነበር የምትለው እዛው ክፍል ላይ ነው። ከእንትን ላይ እንደዚህ አድርገው ይጭኑኝ ነበር። Actually እንትን ጠፍቶብኝ ነው ያለችው። ፀጉር ማስያዣ ጠፍቶብኝ ስፈልግ ነው እዛ ያደርኩት ነው ያለችው እሷ።
አይቺ ሴትዮ።
ያ ፀጉር ማስያዣ ጠፋብኝ፣ ከዛ ስፈልግ እዛው ተኛውኝ፣ እዛው እንቅልፍ ወስዶኝ ነው፣ እዛ ነው በዛ ምክንያት ነው ያደርኩት ብላ አለች። ሙሐመድ አላመናትም። Actually ለአንድ ወር ያህል እኮ አላመናትም፣ አኩርፎ ነበረ። ሀዲሱ እንደዛ ነው የሚለው፣ ቡሃሪም ላይ ያለ።
አኩርፏታል።
ጠርጥሯል፣ አውቋል። ግን ሄዶም ጠይቋል። ሀዲሶቹ እንደሚያሳዩት እየሄደ ምን ሰምታችኋል ስለ አይሻ እያለ ይጠይቃቸው ነበር። ልፈታትም ፈልጋለሁ ብሎ ተናግሯል። በኋላ ጠይቆ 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 ጠይቆ
እንደውም አባቷ ራሱ እኮ እንደዚህ ብሏታል። አቡበከር ለእሷ እንደዚህ ብሎታል። አንቺ አይደለም እንጂ ዑመር፣ አጎቷ ዑመር እንደዚህ አላት። አንቺ አላት። አቤት አለች። ምንድን ነው ይሄን የሰራሽው? እንደው አንቺ ነቢዩን እስከ መጉዳት ደረስሽ እንዴ ስትለው፣ ኧረ እባክህ አንተ ስለ እኔ ምን አገባ? መጀመሪያ የቤትክን ነገር ውቀስ፣ ቀድመህ መጥነህ ደቁስ አለችው። ከዛ ልጅ ሀፍሳስ ያደረገችውን ተመልከት አለችው። ከዛ ሀፍሳ ጋር ገባና ደግሞ ልጁ ጋር እንደዚህ አላት፣ ወላሂ ዓሊምቱ አለ፣ በእርግጥም አውቄያለሁ፣ አነ ረሱለላህ ላ ዩሒቡኪ፣ የአላህ መልእክተኛ ለአንቺ ጥላቻ እንዳላቸው፣ እንደማይወድሽ፣ ሙሀባ እንደሌላቸው ለአንቺ ያውቃል። ወለውላ አና ለጠለቀኪ፣ የኔ ኃይል ነው እንጂ ይፈቱሽ ነበር አላት።
Anyways በደንብ እንገባበታለን ይህንንም topic። እንግዲህ ኡመል ሙእሚኒን፣ I mean የአማኞች እናት ነች።
ኧረ አዎ እንዴ፣ ምርጥ፣ ለዛው ምርጥ አምስት ወተት እየሰጠች በነፃ እንዴ፣ የወተት መጋዘን ላም ብትሆን እኮ እፎይ አዲስ አበባ ውስጥ አንቸገርም። የተበረዘ ወተት አዎ።
ታጠባ ነበረ ማለት ሌሎቹ የነቢዩ ሚስቶች አናጠባም ሲሉ እሷ እምቢ አላለችማ።
እሷማ ፈቃደኛ ነው የሆነችው፣ ለመታለብ ሁላ ፈቃደኛ ነው የሆነችው። በጣም ምርጥ ወተት ናት፣ ደግ ላም ናት። ላሜ ቦራ ቡራ ቡሬ።
ማጥባት ላይ maybe ማታውቁ ካላችሁ፣ ያ ማጥባት ምንድነው ማታውቁ ካላችሁ፣ በእስልምና አንዲትን ሴት አንድ ወንድ ከወደዳት እና እንደ ሱኒ ሙስሊሞች እሷን ላለማግባት ማያገባ ከሆነ፣ ለምሳሌ ባል ካላት ጡቷን 10 ጊዜ ታጠባዋለች። ባል ካላት እሱን እንዳታገባ።
ብዙ ራሱ ምን እንዳለ አልሰማክም እንዴ?
ክብሪት መለኮስ እኮ ነው። 10 ጊዜ ታጠባዋለች። ከዛ በኋላ በቃ ዘመድ ይሆናታል፣
ልጅ ይሆናታል እንጂ ሳትወልደው ደስ
ልጇ ይሆናል።
ምንድነው በአንድ ድንጋይ ሁለት ወፍ።
ልጅም ሆነ ፍላጎቱን ማገኘ እያልከኝ ነው
እንዴ? የወተት ለምሳሌ አሁን ታውቃለህ፣ አሁን ወተት ስንት ብር ነው የገባው?
ቆይ look፣ እሷ አሁን ወተት የላትም። እንዴት አልወለደች? ወተቱ ከየት ይመጣል? እሷ ዝም ብሎ
Sperm ኡ ተለውጦ ወደ ወተት ይሆናል። ዝም ብለው ነው የሚጠቡት። ያው sperm እንዳለው አስበው ሊሆን ይችላል።
No፣ የእሷ ወተት ጡት ነው የሚያጠቡት። ጡቷን 10 ጊዜ ታጠባዋለች። ከዛ በኋላ ወደ አምስት ጊዜ ተቀነሰ። የነቢዩ ሚስቶች እምቢ ብለው ነበር፣ አናጠባም ብለው እምቢ ብለው ነበር ሌሎቹ። አይሻ ግን እምቢ አላለችም። እና አንድም ይህንን እዛው ነው ሺያዎች challenge የሚያደርጉት፣ ዘሙታለች የሚሉት ከዚህ ጋር በተያያዘ ነው። Plus ብዙ ነገሮቿ ካያችሁ ነቢዩ እንግዳ እንኳን ቤቴ እንዳይገባ ብሎ ነበረ እና እሷ ግን አስገብታ ወንዶች ያለ ነብዩ ፈቃድ ዝም ብለው ገብተው ጀናባ የሆኑ ነበር እና እንዴ እንትን አልክ ልብስህን ነክቶሃል ምናምን እያለች እንትን ትል ነበረ። ይሄ የእነሱ ሱኒ መጽሐፍ።
ምን ይሄ ብቻ እፎይ፣ ምን ይሄ ብቻ፣ እንደዚህ ያለች እንደውም ምን ትላቸዋለች? ወንዶችን ኑ ጀናባ እንዴት እንደሚወገድ ላስተምራችሁ፣ sperm ኣችሁን እንዴት እንደምታላቅቁ ከብልታችሁ ላስተምራችሁ እያለች አሪፍ ፕሮፌሰር አይሻ ምንድነው እውቀቷን ታካፍላለች፣ knowledge share ታደርጋለች በአይሻ ዩኒቨርሲቲ።
ያ እሱ ደግሞ ዝገቱ part ምንድነው? እሱ ማስተማሯ ችግር ባልነበረው የምታስተምረው በምን መሰላችሁ? በቃል ሳይሆን ልብሷን አውልቃ እየታጠበች እያሳየች።
አዎ፣ ልብሷን አውልቃ በጣም ጎበዝ ናት። አንተ የሙከራ አይጥ ናት። እኛ ጋር እንደውም እንዲህ የሚል ግጥም አላት። እፎይ ታስታውሰው እንደሆነ ይህንን ግጥም ኑ አይሻን አንድ ጊዜ እኛ ስንሞግታቸው ሼክ ያሲር አልሀቢብን ታውቀዋለህ?
ለንደን እንግሊዝ ያለው ወሃቢዮችን የሚከራከራቸው።
አላወቅም።
እሱ ሼክ ደግሞ እንደ የሆነ ሰዓት ላይ የአይሻን ክብር አዘቀጠው። እንዳንተ እሱ አረቡ እፎይ ይባላል፣ ኩዌታዊ እፎይ። እንዳንተ መረጃ እያወጣ በቃ ተቅማጣቸውን ነው የሚያስለቅቃቸው፣ ተቅማጣቸውን ነው የሚያመጣባቸው። እና ስለ አይሻ ግጥም ጻፉ ተባሉ ማለት ነው። ከዛ እንደዚህ ብሎ ጻፈ እሱ፣ حبيبتي عائشة አለ፣ የኔ ፍቅር አይሻ፣ قال لها إبليس፣ ሰይጣንም እንዲህ አለ፣ የኔ ፍቅር አይሻ لو كنت من جنسي፣ እንደው ከኔ ከሰው ነገድ የሆንሽ እንደሆን፣ ከኔ ጾታ የሆንሽ እንደሆን አለ፣ ها أنا العريس፣ ይኸው እኔ ነኝ ሙሽራው ነይልኝ አለ።
እሱም ሊዳር ነው።
እያሾፈባቸው እኮ ነው። እኔ እንደውም እንዲህ ብዬ ጨመርኩበት ደግሞ፣ የኔማ አይሻ በጣም ነሽ ቆሻሻ፣ ታስተምሪያለሽ ስንቱን በእርሻ፣ ታርሰሻል ታርሰሻል ዛሬም አልበቃሽም፣ አጥብተሽ አጥብተሽ በደንብ አልጠገብሽም፣ ገላሽን ገልጸሽ የምታስተምሪያቸው፣ ቆንጅዬ ጡትሽን የምታጠቢያቸው፣ ኧረ ጡትሽ ቆንጆ በጣም የሚያምር ነው፣ ሰይጣን እንኳን ሲያየው ልጥባው የሚለው ነው።
ቆይ ሰይጣንም ከእሷ ቤት ይወጣል ብሎ ነብዩ ተናግሯል።
አዎ፣ ገጽ 1366 ሳሂህ ሙስሊም።
Okay፣ እንደዛ ከሆነ ስለዚህ ሰይጣን ከዛ ቤት ውስጥ የሚወጣ ከሆነ ሰይጣኗ ራሷ ነች ማለት ነው። ምክንያቱም ሌላ ሰው የለም።
አዎ፣ ሰይጣን ራሷ ነች። ከሷ በላይ ሴጣን ማን አለ? ሴጣን ራሱ አስተምሪኝ እያላት አይደል እንዴ? እየተመለከትክ አይደል እንዴ? ሴጣን ራሱ እኮ እንደሷ
እኔ አይሻን በጣም ነው የምወዳት። By the way አይሻን ለምን እንደምወዳት ታውቃለህ?
እኔም በጣም ነው የምወዳት።
ብዙ መረጃዎችን ስላወጣች ብዙ ነገሮችን
ደግሞ ታውቃለህ፣ ጥፋቷንም በደንብ ታምናለች። ጥፋቷን ጉዷን ታዝረጠርጣለች በራሷ አፍ። በቃ ሀቀኛ ሰው ማለት እንደዚህ ነው።
እያንዳንዱን አትደብቅም፣ እያንዳንዱን ማለት ነው። እና ብዙ መረጃዎችን ያወጣችው
በጣም ጎበዝ ናት። እኔ ራሱ አደንቃታለሁ። Clap your hands for አይሻ።
እኔ ራፊዳ እናንተን part ባላውቀውም እየተበቀለች ይመስለኛል።
Gentle woman ናት እሷ።
ምክንያቱም አለእድሜ አግብቶኛል ብላ እየተበቀለች እንደሆነ በ6 ዓመት ስላገባኝ ልበቀለው አይነት።
እንደዛ ነው እኮ ይቺ ምላሳም።
እያንዳንዱ በመርዝ እንደገደለችው ታምናላችሁ? አሟሟቱ ጋር በተያያዘ።
አዎ፣ በመርዝ እሷና እህቷ ሀፍሳ ተባብረው ነው የገደሏቸው ሁለቱም ማለት ነው። ነቢዩ ሙሐመድም እንዲህ አሏቸው፣ በጀሃነም ቃል ገቡላቸው። አንቺም ሀፍሳም። ሁለተኛ በእነሱ ላይ ደግሞ ቁርአኑ ወርዷል። አላህ እንዲህ አለ፣ إن تتوبا إلى الله አለ። ምንድነው? ወደ አላህ የተመለሳችሁ እንደሆን የዛን ጊዜ ቁርጣችሁን አውቃችኋል። ይሄ ቆሻሻ ነገራችሁን የተዋችሁ እንደሆን ተመልሳችኋል አሉ። وإن تظاهرا عليه
ሀዩ
በዚህ ነገር ግን የቀጠላችሁበት ኑ።
ምን አልክ ክርስቲያን?
ሀዩ በጣም ብዙ ረጅም ሰዓት pause ሆናለች እና ወይ
ጥያቄ እፎይ መጠየቅ ይቻላል?
ጀማል እንዴት ነህ?
ደህና ነህ እፎይ? እንዴት ነህ?
አለን።
ጥያቄ አለኝ መጠየቅ ይቻላል?
ምንድን ነው ጥያቄ?
እንደሰማሁት ከሆነ አንተ ከወንድ ጋር ነው የምትኖረው በዚህ እድሜ እና ሰውየው ነው የሚያበስልልህ እና አብራችሁ ነው tap tap የምታደርጉት የሚል ወሬ ሰምቻለሁ። ይሄ ከክርስትና እንዴት ይታያል? Gay ይፈቀዳል በእናንተ?
Okay፣ ሙሐመድ ሽንት ቤት ሲሄድ ቆይ፣
አንደኛው ማስረጃ አለባበስ ያስታውቃል። ይኸው አሁን አንተ የአሜሪካ ራፐሮችን መስለህ ጺምህን እንደዚህ
ራፊዳ ያዙጥን ታሪክ ታውቃለህ? ሱኒዎች የሚያምኑት ነው።
አዎ፣ እሱን ታሪክ በጣም ያስቃል። ትንሽ ተው። እኔ ራሱ ልጠይቀው ነው አሁን። እናንተ ራሱ እኮ አህለ ሱናዎች እኮ ኮንዶምን የፈጠራችሁ የመጀመሪያ የኮንዶም
Gay ነው። ለምን gay ይፈቀዳል?
አንተስ አሁን ምን ልትባል ነው? ፎይ ነው
ቆይ።
ከፍ ላድርገውና ሙስሊሞች እንደዚህ ናቸው፣ ወራዶች፣ ቆሻሾች፣ ባለጌዎች፣ ተሳዳቢዎች መሆናቸውን ላሳያችሁ። አሁን ላወራው ማስረጃ እንጣ
ምንድን ነው የሚያበስልልህ? ሚስት የለህም በዚህ እድሜ አግብተህ ወልደህ
ማስረጃ እንጣ። ጌነትን ከምግብ ማብሰል ጋር ያገናኘኸው ለነብይ አይደለም ምግቡን። ቆይ ቆይ፣ አዳምጥ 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 አዳምጥ። ቂጡ የሚያጥበው ራሱ አቡ ሁሬራ ነበረ። ነብይ ካካ ሲል ድንጋይ ይዞ ሽንት ቤት የሚከተለው ነው አቡ ሁሬራ ነው።
እሱ ቂጡን አጠበ፣ አንተ ገቡልህ።
አቡ ሁሬራ ደግሞ አዳምጥ አዳምጥ። አቡ ሁሬራ ደግሞ ሚስት የለውም። ራፊዳ ታውቃለህ፣ ሚስት ላግባ እንዴ ማግባት አልቻልኩም ብልቴን ልቁረጠው አለው። ነብዩ ምን አለው? ከዛ ተው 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 አትቁረጥ አላለውም። ይሄ አንድ የሱኒ መጽሐፍ ነው። ምን አለው? አላህ ያለው ይሆናል። አዳምጥ አዳምጥ፣ ተረጋጋ። ኩርዳው ነብያ የወንድ ብልት እንደሚጠባ ታውቃለህ። በእስልምና የአንተ አስተምሮ የአንተ መጽሐፍቶች ላይ የወንድ ብልት እንደሚጠባ አሳያለሁ። ቆይ please ተረጋጋ፣ ተረጋጋ፣ አዳምጥ፣ ተረጋጋ። የወንድ ልጅ ብልት እንደሚጠባ ነብይህን አሳያለሁ። የአብደላ ልጅ ሙሐመድ የወንድ ልጅ ብልት እንደሚጠባ አሳያለሁ። ተረጋጋ። ቆይ እኔ መረጃ አመጣለሁ፣ አንተ መረጃ ታመጣለህ። እኔ ላይ የቀጠፍካትን
መረጃ አመጣለሁ
እኮ መረጃውን ታመጣለህ። ቆይ ተረጋጋ፣ አዳምጥ ልናገርና ነብዬ የወንድ ልጅ ብልት ይጠባል፣ የወንድ ልጅ ምላስ ይጠባል፣ የወንድ ልጅ የሞቱ ሰዎችን ከመቃብር አውጥቶ ለሀጩን ይግታል። ይህንን መረጃውን አመጣልሃለሁ እኔ። አንተ አሁን ላወራሃት ግን መረጃ ታመጣለህ፣ ላልካት መረጃ ታመጣለህ። ወጣ እንዴ? ና ና፣ ተመለስ ና። ቀጥፈህማ መሮጥ የለም። ተመልሰን አግባ። እኔ ላወራሁት መረጃ አመጣለሁ፣ አንተ ላወራኸው መረጃ ታመጣለህ። Gay party አለ በእስልምና። ሱኒ ሙስሊሞች አትጫወቱ፣ ይሄንን ጨዋታ። ሳቦቻችሁ እንዳለ እንትን ተጠቃሚ ነበሩ። ዑመር፣ አቡበከር እያልን እንቀጥል። ምን አይነት ምን ምን ማን ምን ሲያወሩ እንደነበረ
እንዳልካቸው ነገሮች መረጃውን እስኪ እኔ እንትን ልበለው ልየው አሳይም በል።
እሺ እናሳይሻለን።
ይችን ነገር
ራፊዳ ቀጥል።
ራሱ እናታችሁ ጋር ወሲብ መፈጸም እንደምትችሉ ይፈቅድላችኋል። ምን አለ? لا حد على من زنى بأمه አለ። ችግር የለውም አለ።
ደግሞ አንተ ዝም ብለህ አታውራ።
ስሜ ይኸውልሽ የምትባለው አይደለም ስሜ። አንቺ ስነ ስርዓት ያዢ። ወተት ነው የምሰጥሽ ካልወደዛ
አንተ ነህ አነጋገርም በስነ ስርዓት አንተ ነህ።
እናትሽ ወተት ነው የምሰጥሽ። ዝም በይ። መረጃ አምጡ አላሳይሽ። ወተቱን ነው ማመጣ።
በስድብ እኮ አይደለም፣ ሁሉም ነገር በስነ ስርዓት ነው ማውራት።
ረፊ ረፊ ወተቱን ነው ማመጣ። እዚህ በስነ ስርዓት አውሪ። ራፊዳ የምትባለው አይደለም ስሜ። እኔ ራፊዳ ነኝ። ከዛው ምሉ ቀጥይ። አሁን ልናገርበት አሊያም ደግሞ እንዴ ምን ላድርግ? ሐዲሱ እኮ ነው ታዲያ።
እኮ ዝም ብሎ ማውራት አይደለም፣ በማስረጃ አውራ። ዝም ብለህ
ይኸውልሽ ሀዲሱ ነው። እኔም እፎይም እዚህ ጋር ባለጌ ሆነን አይደለም የምንናገረው፣ ገብቶሻል? ሀዲስሽ ግን አንቺና ሀዲስሽ ግን እኩል አይደላችሁም። አንቺ ለመሸፋፈን በአረብኛ እሺ፣ እፎይን አረብኛ አትችልም አላችሁ። እሺ እኔ ገብቼ ደግሞ ይኸውልሽ፣ እኔ ገብቼ ደግሞ አሁን ስተረጉምላችሁ ደግሞ ለምን ተበሳጨሽ እንዴ? እፎይ እኮ ባለጌ አይደለም። እዚህ ጋር ሀዲሱን ነው ያነበበልሽ። በቃ የአባትህን ብልት ንከስ ይለዋል። አዎ ይለዋል። ዑመር ቆይ ላምጣልሽ አንዴ፣ እፎይ እንዳታወጣኝ እመጣላታለሁ። አንድ ሀዲስ ይዤ ልምጣ፣ ጠብቀኝ።
ቆይ ኪታቡ ልስጥ ነው ያለኝ። Screenshot ልታደርግ ነው?
Part አምጣልኝ። አዎ screenshot ላደርግ ነው መጣሁ። ቆይ እስኪ ዑመር የሚጠቀመውን የወንዶችን sperm ላወጣላት ነው። ቆይ
እሺ፣ ቀጣይ እኔ ነብዩን አሳይሻለሁ።
የቅድም ያልከው ማስረጃ ፈልጋለሁ ሙሉ በሙሉ ማለት ነው።
ሙሉ ነው አሳይሻለሁ፣ ችግር የለም። Wait. ክርስቲያን check አድርግ እንትን ልኬልሃለሁ።
Okay.
Check አድርገው አንዴ መጽሐፉን ትከፍተዋለህ። Next በቃኝ እስከምትይ እጅግ በቃኝ የምትያቸው መጽሐፍቶች ከፍትልሻለሁ። እኔ ጋር በፋይል አትደራደሩ። ክፉ ክፉ መጽሐፍቶች አሉ እኔ ጋር።
ኩብራ እንደዚህ ይላል። ተለቅ አድርገኝ እስቲ ልስጣት ሕክምናውን አንዴ syringe፣ አፋጣኝ syringe እንዳያመልጣት።
ትልቁ ላይ ነው።
ትልቁ ላይ ነኝ። አዎ እንደዚህ ያለ ዑመር ኢብኑል ኸጣብ አጠበቃቱል ኩብራ ገጽ ይላል 279።
ብሎ ማውራት አይደለም፣ ማስረጃውን እያሳየህን።
ይኸውልሽ አጠበቃቱል ኩብራ ኪታብ አጠበቃቱል ኩብራ ገጽ ተከፍቷል። ኪታብ አጠበቃቱል ኩብራ ገጽ 279 እንደዚህ ይላል ኢማም ሹመር። ኡስ ኡስ እንዴ ማስረጃ ይምጣልሽ እኮ ሲነበብ እንዳይሄድ አትሆኚ። ኡስ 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 ይኸው ተከፍቷል።
አዩ ይኸው ተከፍቷል እኮ ፊት ለፊት ይኸው።
እያሳየውሽ ነው።
ምን ያላየሁትን ነገር
ይኸው ይኸው ይኸው።
አይነ ስውር ነሽ እንዴ? በብሬን ላሳይሽ እንዴ?
ማስረጃው በአማርኛ የተጻፈውን ከነ ማስረጃው አሳይ።
እንግዲህ በአማርኛ እናንተ መች ትጽፉታላችሁ? መች ትጽፊዋለሽ? እና ኡስታዞች መች ፈቅደው ይጽፉታልና ነው በአማርኛ። አጠበቃቱል ኩብራ አሁን እስቲ ማስረጃ ይቅረብላት አንዴ። እንደዚህ ይላል ጌታ ሹመር ገጽ 279 ላይ እንደዚህ ይላል ዑመር ما بقي شيء مني من أمر الجاهلية ይላል። ከጃሂልያ ወይም ከድንቁርና ዘመን ከኔ ምንም አልቀረኝም። إلا أنني لست مبال አለ። እኔ እንደው የማስታውሰው ነገር የለም من نكحت ومن أنكحت አለ። የወሰብኩትና የተወሰብኩበትን ቦታ ነው እንጂ ማን እንደወሰበኝና ማንን እንደወሰብኩ ነው ማላስታውሰው ይላል። በቃ
ማን ነው የፖሰተኝ? ማንን ነው የፖሰትኩት? አላውቅም። የአንቺ ምርጡ ሳባ።
አዎ ዑመር
አሁን ደግሞ እንደማመጥ ከኔ ጋር እንደማመጥ፣ የራስን ብቻ እንትን አትበል።
እሺ ቀጥይ።
የሰማኝ ነው።
አዎ እየሰማንሽ በደንብ።
ከነ ማስረጃው አሳየን ያልኩ ነው። ከነ ማስረጃው ከነ አማርኛ ትርጉሙ አሳየኝ። እሱ ምን ነው አንተ እንደዚህ የሚል እንትን የለም። ሐዲስ
አማርኛ የተረጎሙልሽም ዘመዶችሽ አማርኛ የተረጎሙትም ይሄንን መጽሐፍ
ሲሆኑ አይደል ጀግና ሲሆኑ አይደል? እኔና እንደኔና እንደ ፎይ ሙፈሲሮች አይደሉም።
ስላወራ እሱ አረበኛ ስላወራ አወቀ ማለት አይደለም።
ኧረ እባክሽ ኧረ እባክሽ አንቺ ደግሞ ቁርአን ደግሞ ስለቀራሽ ይኸውልሽ ሂጃብ ስለለበስሽ ሂጃብ ስለጠመጠምሽ አባያ ስላደረግሽ አንቺ ሙስሊም ነሽ ማለት አይደለም።
እሱ አረበኛ አሊም ሆነሃል አንተ በቃ አረበኛ አውርተህ ማለት ነው።
ይኸውልሽ እህታችን አንቺ አባያ ስለጠመጠምሽ ሂጃብ ስላደረግሽ ምናምን ሙስሊም ነሽ ብለሽ ሙስሊም ነኝ ሀያት ቀሽቴ ቀሽቴ ነይ እስቲ ቀሽትነትሽን አሳይና ነይ ግቢ።
እሺ ችግር የለውም። እኔ ሙስሊምም አልሆን ምንም አልሆን ማለት ነው። ለምን ትከራከራለህ አንተ?
ዘራፍ አካኪ ዘራፍ ዘራፍ ወተቱ ተዋረደ ሽድ ሽድ ዘመዶችሽ መጀግና
ከራከር ከነ ማስረጃ የተጻፈውን ነገር አውጣ። እውነት ሀቅ ከሆነ እኮ ከነ ማስረጃ ይጻፋል።
ዛሬ ስማ ረፊዳ ለዘመናት
ናቸው። ዘመዶችሽ መጀግና ናቸው።
ያንተ
አረብኛ
አቤት
መደበቂያ ይሄ ስድብህ ነው።
ለዘመናት እኮ አረብኛ ካልሆነ ይሉን ነበረ።
ያንተ መደበቂያ ይሄ ስድብህ ነው።
አዎ እስቲ አዋቂዎቻችን ይምጡ። ምርጡ ለማዎቹ ኑ ኑ ግቡ። እፎይን አረብኛ አታውቅም አላችሁት።
ያንተ መደበቂያ ይሄ ስድብህ ነው።
ሁለተኛው እፎይ ዝም በይ አንቺ መሸሸጊያሽን እኮ ነው።
በስድብ እኮ ምንም አታሸንፍም። ለዘር
አጠበቃቱል ኩብራ ቡካሪ ሙስሊም የት ሄዱ ዛሬ?
ያንተ መሸሸጊያ ነው ስድብ።
የት ሄዱ? አጠበቃቱል ኩብራ አጣበቀሽ እኮ ዛሬ።
ያንተ መሸሸጊያ ነው ስድብ።
አጠበቃቱል ኩብራ እኮ አጣብቆሻል።
የነገ ቤትህን አታበላሽ።
ሙስነዱል ፋሩቅ ላይ እንዲህ ይላል። ቆመሽ ለመሽናት ከፈለግሽ ደግሞ ላሳይሽ። ቆመሽ እንድትሸኝ ደግሞ የሚያስረዳሽን ሐዲስ ደግሞ ላሳይሽ። ቆይ ቆመሽም ትሸኛለሽ። ቆይ ቀጣይ እርግጠኛ ነኝ።
ምንም አየው ነገር የለም። ምንም ያሳየኸኝ ነገር የለም። መቻየሁኝ ብጥረቅ
እውር ነሽ አለዛ እውር ታውረሻል። ዝም በይ አትበጥረቅ።
ምን
ይኸውልሽ ሙስነዱል ፋሩቅ ላይ ደግሞ እንዲህ ይላል። ቆይ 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 አይዞሽ አይዞሽ፣ መታወቂ ከሆነ ተናገሪ።
ምን እኮ ሁሉም ያወራል። አረብኛ ስላወራ የምታውቅ እንዳይመስል።
ቡካሪ የተጠቀመሽ አጠበቃቱል ኩብራ የተጠቀመሽ ይኸውልሽ البول واقفا ይላሉ ዑመር። ቆማችሁ መሽናት ደግሞ ለቂጣችሁ ጥሩ ነው፣ ለመቀመጫችሁ አሪፍ ነው። ምንድን ነው ለምንድን ነው ዑመር በዚህ ያክል መቀመጫውን የሚንከባከበው? ለምንድን ነው protect የሚያደርገው መቀመጫውን? ለምን መቀመጫ ላይ ብቻ የመቀመጫ protector ለምንድን ነው የሆነው? የመቀመጫ protector እኮ ነው።
ሰላም ነው እፎይ።
ነይ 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 ነይ።
አይ ወንድ ሆነ ቁጭ ብለህ ልትሸና ያምርሃል ወይ አለች ሀያት። እንደዛ ስትይ ሰማሁ።
ቆማ እንድትሸና እኮ እያሳየኋት እኮ ነው። ቆማ እንድትሸና ሰሃባዎች አይደል የእሷ አርአያዎች።
ቁጭ ብሎ ሊሸና ያምረዋል። እንዴት አይደል?
ቂጥሽ እንዳይሰረቅ ነው ወይስ እሱ እንዳትሰረቁ ነው?
አይ
እፎይ እኮ ነው እንደዚህ የሚለው።
ራፊዳ፣ ይሄ እኮ የነብዩን እኮ አስተምሮት ነብዩ ቁጭ ብላችሁ አለ
የምትቀይረው ነገር የለም። ወንድ ቆመህ አሸና ቁጭ ብለህ ሆነህ
ቁጭ ብሎ እኮ የሚሸኑት ሙስሊሞች ግን እኮ ቁጭ ብሎ ነው የሚሸኑት። ነብዩን ቁጭ ብሎ ነው የሚሸኑት።
ላይ ትላለህ እኮ አይረጋጋም። ገብቶሃል አይደል? ስለተወሰበ።
አይተሃል፣ አንተ አይተሃል እንደዛ ሲያደርጉ ምን
አንተ ስርዓት ያዝ፣ ስርዓት ያዝ።
መቀመጫው ላይ ትል ስላለ ስለተወሰበ።
እፎይ።
ምን ማስረጃ አለክ?
ክርስቲያን ምንድን ነው ጨለማ የሚታይ?
ማስረጃ አለ?
ቤትህ እየቋሸ ያለ እኮ።
ሶስ ሶስ አንተ ደቡ።
አይ እስኪ ይህችን አንብብ እስኪ፣ ደመቅ አድርግለት።
ምን ነው ላጽዳ ታዲያ በስፐርም ደመቅ እስቲ።
ያ በቃ ወደ መሀል ትንሽ አድርገው፣ ቆርጠዋል። ክርስቲያን no እንትን አድርገው፣ ወደ መሀል አድርገው እንጂ ከዳር አስጀምረው።
ያንበው እሱ በደንብ የሚታይ እኮ ያንበው ችግር የለም ስለምሰማው።
በቃ ይታያል። ራፊዳ።
አሁን ይነበብበት፣ አትጩሁ እንዴ! አይሁዶች ናችሁ እንዴ እናንተ? አይሁድ ብቻ እኮ ነው ሲነበብ የሚጮኸው። አሁን ላንብብበት ተውኝ እስቲ። ከየቱ ጋር ነው ማነብሎት? ሼክ እፎይ።
ተርጓሚ።
ከቀዩ ከአንድ ከላይ ጀምር አንብበው፣ ከቁጥር 1 ጀምር።
ከላይ ጀምሬ እሺ፣ አንዴ ቀረብ አድርግልኝ ወደ ላይ ጀምሮ።
በቃ ከሱ ከእንትና ጀምር አንብበው።
ከዚህ ጀምሮ።
እሺ፣ አንዴ ቀረብ አድርግልኝ፣ አንዴ ቀረብ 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 አድርግልኝ አንዴ። وعن ابن عباس አለ፣ ከኢብኑ አባስ ደግሞ እንደተዘገበው قال رأيت رسول الله አለ፣ የአላህ መልእክተኛን አይቻቸዋለሁ አለ። خرج من بين فخذي፣ ይሄ ከፈኺዞች መካከል ወጥቷል ይላል። ፈኺዝ እኔ ብዙም ትንሽ የአማርኛ ችግር ስላለብኝ ፈኺዝ የምትባለውን part አላውቃትም በአማርኛ፣ ንገረኝ እስቲ።
እሺ ቀጥል ቀጥል።
እስኪ zoom አድርገው። ቆይ ቆይ ቆይ።
ከፈኺዞች መካከል ወጥቷል ብላለች። እንግዲህ ከቅፎች መካከል ወጥቷል ብላለች።
خرج የታለ የሚለው ስማ።
ቆይ ቆይ ቆይ፣ ውይ እንዴ አትጩሁ እስቲ።
خرج የሚል بعد صلوات የነቢያችን صلى الله عليه وسلم እንትን ካለ በኋላ خرج አይደለም ይላል። Zoom አድርጋ ያቺ
صلى الله عليه وسلم صلى الله عليه وسلم ቆይ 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 ላ ላ ላ ማመዘዛ
صلى الله عليه وسلم ከሚለው አጠገብ ያለ خرج ብለሃል። خرج የሚል የለም እዛ።
صلى الله عليه وسلم አንተ ቀስ በል ቀስ በል እንዴ ምንድን ነው የምታብደው?
ችግር እኮ ይሄ ነው። የሰውን አሰማም በቃ መቀበል አትፈልግም።
ሐዲሱ ደግሞ ሳሂህ ነው። ከክንዶች መካከል ነው የወጣው ብላለች።
እውነቱን መቀበል አትፈልግም።
እንግዲህ አይሻ ከቅፎች መካከል ነው የወጣው ብላለች። እንግዲህ አይሻ ደግሞ ምንም ማድረግ አይቻልም። خرج رسول الله من فخذي ብላ ተናግራለች።
የት ነው የተማርከው አረበኛ?
እንግዲህ ምንም ማድረግ አይቻልም። እሺ እስቲ ቀስ በል አሁን እሱ አንተን የሚመለከት ጉዳይ አይደለም። ጥያቄያችንን መልሱ አሊያም ደግሞ ውረዱ።
እንዴ ለምን አይመለከተንም? ከኛ ጋር እንደምትከራከር ያለ ምን ጋር እንዳለ
አሁን خرج የሚል ካለ እስኪ አሳየኝ።
ይኸውልሽ ጥያቄያችንን መልሽ።
خرج የሚል zoom አድርገህ አሳየኝ።
እናንተ እኮ ለምን መሰለሽ እዚህ ጋር እኮ እንደ ዑመር ችግር አለባችሁ እናንተ ምናልባት እንደ ሐዲሱ ከሆነ እንደ አጠበቃቱል ኩብራ ካል
አረብኛ መጠበቅ እውቀትን ያሳየህን ወንድም።
አንዴ አንዴ አጎቴ አንብበው። እሺ አጎቴ አንብበው እና ተርጉመው።
እያት ችግር የለውም።
وعن ابن عباس አለ።
ክርስቲያን በል وعن ابن عباس قال
ቆይ እስቲ እስቲ ቆይ አንብብ፣ እሱ ያንብበውና እስቲ ቆይ እንየው። አንባቢዎች እስቲ ኑ ግቡ። አንብብ እስቲ።
Zoom አድርግልኝ ክርስቲያን። እያት ያቺ صلى الله عليه وسلم ትልሽ እንደዚህ በ double ስዕል የምትመስለው በደንብ zoom ማለት አየው። አሁን ፈረጀ የሚለው አንተ ግን خرج خرج ብለህ ነው ያነበብከው። እንዴት ነው ይሄ خرج ወጣ ሊሆን የሚችለው? እነዚህ ፈረጀ የሚለው ጽሁፍ በምን ነው خرج ያልከው አንተ?
አንተስ እንዴት ነው ፈረጀ ብለህ የጻፍከው? ብልት ጋር ነበርክ እንዴ እስካሁን?
እኔ አልጻፍኩትም። ፋ እና ኸ ታውቃለህ መቼም አሊፍ ባታ ቁርአን ይሄ አረበኛ ቃላት ታውቃለህ። እዚህ ላይ خرج ብለህ አንብበህ ጠራርገህ ሄድክ ኬታ የምታው ነው።
ያው ትንሽ የካሜራው ችግር ነው። የፊደል ስህተት ደግሞ
ካሜራው በደንብ አላየሁም መሰለኝ፣ ትርጉሙም ትክክል ስላልሆነ አጎቴ ቀጥል። እሺ አንብቦ።
ተርጉመሃል እኮ። አይ እኔ ምን ሲጀመር እኮ እኔ እዚህ ጋር እንትን እኮ የለብኝም።
No, አንብቦ አንብቦ አጎቴ ትክክል ነህ።
እንትን
ቀጥል እሺ፣ አንብቦ።
ይነበብ እስቲ ቆይ፣ ከዛ ራስህ ታነባዋለህ። خرج ይኸውልህ فرج እስቲ ቆይ አንዴ ክርስቲያን ቀረብ አድርጋት እስቲ። የካሜራው ችግር ነው የኔ ችግር አይደለም። ወይ ሀዲሱን አተልቀው ወይ ደግሞ ቀረብ አድርገው። وعن ابن عباس አለ፣ ከኢብን አባስ ደግሞ እንደተመለከትኩት قال رأيت رسول الله የአላህን መልእክተኛ ተመልክቻለሁ ይላል።
فرج የሚለውን ወደዚህ ቀረብ አድርጋ።
فرج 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 ይኸው فرج ما بين فخذي ይሄ ምንድነው ከታፋዎቼ መካከል ያለ ብልት። خرج من بين الحسين وقبل እስቲ አንዴ ወደዚህ ቀረብ አድርጋት እስቲ ቀዩን ቦታ ላይ وقبل زبيبته ከዘቢባው ቀድሞ ወጣ ማለት ነው። ከታፋዎቹ መካከል ወጣ ይላል። አቤት وإسناده صحيح ይላል። ሰነዱ ደግሞ ትክክል ነው፣ በጣም ምርጥ ነው ይላል። እንግዲህ رواه الطبراني።
فرج ማለት ወጣ ማለት ነው። فرج ማለት
فرج ያው ብልት ማለት ነው። ገባህ አይደል?
ወጣ የሚለው ታዲያ አሁን አንተ خرج
እናንተ የብልትን አቅጣጫ ስለምታሳይ ነው። አሁን ይኸውልህ ጥያቄያችንን መልስ፣ አሊያም ደግሞ አንተም ቆመህ ለመሽናት ተዘጋጅ። እንደውም ሽንት
ቆይ እስኪ فرج አሁን ብልት ማለት እኮ እዩ فرج እኮ ነው። እሱ ደግሞ የሴቶችን ነው فرج የተባለው። እንዴት አድርጎ ነው ሊሆን የሚችል?
ቆይ ዘቢብ ምንድን ነው እሱ አጎቴ?
ዘቢብ እንግዲህ እኔ በአማርኛው ላይ የአማርኛቸውን ትርጉም እኔ እንጃ በአማርኛ እኔ አላውቀውም።
ዘቢብ የሚለው ምንድን ነው እሱ?
በራሴ አረብኛ ግን አውቀዋለሁ። በአማርኛቸው ምን እንደሚሉት
ዘቢበሁ ምን እንትን የራሱ በአማርኛ ምን ልበለው?
ያው እዚህ ከምንድን ነው ከሰውነት አካላቸው አንዱ ነው።
ብልት ነው።
በአማርኛ ምን እንደሚሉት እኔ እንጃ ትንሽ
ሸቀጥ ነው።
እንግዲህ ያው ብለህ ያዘው። እንግዲህ ያው ታክመሃል።
ያዘው ሳይሆን እንደዛ ነው።
የለም እዚህ ላይ እኮ ነው አየው እፎይ እንደዚህ አይነት ትርጉሞች ነው እንትን እያሉ እንትን የሚሉብን ያሉ።
ዑለማ ስለሆንክ ዑለማዎች
አይ ካፋውን ገለበው፣ ካፋውን ነው እንትን ያለው፣ ፈረጃ ብሎ እንትን ያለው የለው። እስኪ መለስ አድርገው ክርስቲያን፣ ፈርጅ ሳይሆን no ወደዚህ አድርገው ወደ መጨረሻ ላይ ፈረጃ የሚል አለ ያቻትልህ እና እሱ ታፋ ለማለት ነው። Anyways ዘቢበሁ የሚለው ግን እንትኑን ነው ብልቱን ነው። ማን ይህንን ያደረገው?
ቆይ እስኪ ተወና፣ ይሄ ገና በጣም ብዙ ትርጉም ያለው እኛ እንኳን ራሳችን መረዳት ያልቻልነ በአረበኛ ቋንቋን እንኳን እንዴት ነው በፈለገው እየተረጎምክ እንደዚህ ነው እንደዚህ ነው እያልክ የምታወራ የምትችለው?
ይሄ
እሱ ለዛ ለተረጎመ ለአንተ አይደለም። አንተ አልተረጎምክም እኮ ይሄ የተረጎመ ልጅ ነው።
ምንድነው?
ሽድ
ቆይ አንዴ አጎቴ ሀዲሱ ምንድነው grade ኡ? ሀዲሱ ምንድነው?
አዎ እስማ ሐዲሱ ሷሂህ ነው የሚላል፣ ሷሂህ ነው የሚላል እኮ እኔ
ሐዲሱ በጣም ምርጥ ነው ብሎታል። ጠበራኒ ነው የዘገበው። وإسناده حسن
وإسناده
وإسناده حسن ብሏል። ይህ ደግሞ ሰነዱ ትክክለኛ ነው።
ስለዚህ
وإسناده صحيح አለ። ሰነዱ ምንድነው? ትክክለኛ ነው ብሏል።
ገልቦ ምን ያደርግ ነበር?
የሁሰይንን እንጂ ገልቦታል ይላል።
የሁሴንን sorry ገልቦት ይስመው ነበር።
ደስ አለህ?
ለአንተ አይደለም ሀዩቲ ስለጠየቀችኝ ነው።
وقبل زبيبته ብልቱንም ሳመው ይላል።
ጨምርላለሁ ሳመው እንትን የሚለው በሌሎች ጨምርላለሁ የመጣው ከጠበራኒ ስለሆነ ማለት ነው።
ጠበሪ ጠበራኒ
إسناده حسن
وقبل زبيبه
وإسناده what حسن ዳኢፍ ነው ዳኢፍ ነው እንዳትሉ፣ حسن grade ተቀባይነት ያለው ምርጥ authentic ነው። ስለዚህ ከስር የነበርከው ልጅ ወንድማችን ነብይ ነው አንድ ላይ ብልት ጭን እየገለበ የሚስመው ክርስቲያን thank you anyways።
እፎይ በዛው ምላቸው አንድ ነገር አለ። አሁን እሱ እዚህ ጋር ክዶ ማሳመን ከቻለ እኔ ሺአን ትቼ ለመውጣት ወደ አህለ ሱና ለመግባት ዝግጁ ነኝ። እስቲ ቡካሪ ላይ የለም ካሉ፣ ካሊያም ደግሞ እስቲ ለምንድን ነው ይሄንን ውሸት የሚዋሹት? በቃ ይሄንን ያምጣልኝ። እንደዚህ ብሎ መሳደብ መጮህ ምንድን ነው? ይሄ ጀግንነት እኮ አይደለም።
ካሊድ ብኑል ወሊድ የማሊክ ብኑ ኑወይራ ሚስት ደፍሮ ያላፈረ ደግሞ እናንተ እንደዚህ አይነት ውሸት ዋሽታችሁ ልታፍሩ አይገባችሁም።
ጭንቅላቱን ቀቅሎ መብላቱ ነው የሚያስጠላኝ።
ውሸታችሁን እስቲ ተከራከሩ።
ካሊድ ጭንቅላቱን ቀቅሎ እንደበላ ለምን አወሩ?
በጣም እብድ ውሻ ነው እሱ ደግሞ። አዎ እንዴ ኑ እንዴ እንደውም ጠሽጠሽ አድርጎታል እኮ መጀመሪያ። እንደውም እንደ ማገዶ እንደ ከሰል ነው የተጠቀመበት። በጣም ምርጥ ሰው ስለሆነ ዘመናዊ የእንጨትን ለመቀነስ ምን ያህል በሰዎች እንደተጠቀመ የስልጣኔ ምንጭ እኮ ነው ካሊድዬ።
ጸጉራም ነበር እንዴ? ጸጉሩን ማብሰያነት ተጠቀሙ። ያረደውን ነው ጸጉሩ ማብሰያነት ተጠቀሙ ይላል። አይ አይ።
ፓስታ ነው ፓስታ ጠፍቶ ነው መሰለኝ ታውቃለህ። ወይ ፓስታ ሲወደድ እኮ ነው።
ካሊድ ኃይለኛና በጣም አስቸጋሪ ሰው ነው።
ሼኬን እንኳንም አመጣችሁልኝ። ይህ ሰው ነው ለእፎይ ሼክ ያስር አልሐቢብን ያልኩ ቃል ስጋ ሆነ ጋር መጥቷል። የኔ ሼክ አላህ ይጠብቃቸው። ዋብያዎች ኑ ግቡ።
ራፊዳ የምትናገራቸውን የሼክ በጣም ይናገራቸዋል።
ሼክ እኮ ነው። አንተ ኡስታዝ እኮ ናቸው እሳቸው ናቸው።
Was a very ugly person that when a pregnant woman used to walk past him and see him, she would have a miscarriage from the amount of shock she suffered. This is what non-Shia historians reported, by the way. This fact is available in historical sources. Historians reported that Umar ibn al-Khattab was a very ugly person.
እና የአይሻ ራሱ
Certain figures in Islam are revered by the Shia, certain are not, but they are revered by other schools of thought as well. When it comes to the wife of the Prophet, Aisha, why is she, I wouldn't say rejected, but let's just say she's, well, I think rejected is probably the best word to use, but she's not thought of very highly. She's not someone that is celebrated. In fact, it's quite the opposite. She's someone that is probably damned according to the Shia school of thought. Why is it? Why did the Shia have that stance against Aisha?
As evidence from the books of Ahl Sunnah about Aisha, that why we reject her and do not respect her. Kitab al-Bukhari, volume 4, the Bab Kitab al-Jihad wa Siyar, the book of Jihad, and Bab Ma Ja'a fi Azwaj Rasul sallallahu alaihi wa, the book in which the chapter of the Prophet's wives sallallahu alaihi wa. عن عبد الله بن عمر بن الخطاب. عبد الله بن عمر who narrates the hadith for the Ahl Sunnah, very famous narrator of the hadith and respected by them. He says in Kitab al-Bukhari, not a Shia book, قام النبي صلى الله عليه وآله خطيبا. The Holy Prophet stood up to give a sermon in the mosque. فأشار نحو مسكن عائشة. He points towards the house of Aisha. And he said فقال ها هنا الفتنة. The fitna is here. ها هنا الفتنة. ها هنا الفتنة. Three times. ثلاثا. من حيث يطلع قرن الشيطان, in which the horn of the shaitan would be coming out from this house. So why should I, if Bukhari is not respecting Aisha, why should I respect Aisha? If Bukhari is saying that the Prophet said
ቡሃሪ ያላከበራትን ለምን አከብራታለሁ ይላል። ረጅም ነው እና
እንዲህ የሚል አባባል አለ እኮ፣ ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም ይላል እኮ ይሄ ኢትዮጵያዊ ምሳሌ አነጋገር።
ቢናገረው እኔ ላሳይ የፈለግኩት ላይ ከአንተ የምትናገረው ሙስሊም አይደለ ምናምን ሲሉ ስለሰማሁ አንዳንዶች ከስርም እና የአንተ ንግግር ብቻ አለ የሙሉ የሺአዎች የ scholar ኦች ሁሉ እምነት ነው የሚለውን በስሱ ለማሳየት ያክል ነው። ገብታችሁ ማየት ትችላላችሁ።
እኔ ሲጀመር አንድ የዋሻሁት ነገር የለም። እስቲ አሁን ትከራከር። አሁን እንደውም ሰውየው ሰምታችሁታል። እንደውም እኔ በጣም የተገረምኩት part ባለ ሰውየው እኮ አነጋገሩ ሰምታችሁታል አይደል? ባለቤቱ ያቀለለውን አሞሌ ባለ ዕዳ አይቀበለውም ይላል። እና በምን part ነው አንቺ ያላከበርሻትም ሴት እኔ በምን part ነው ላከብርልሽ የምትፈልጊው? ሀዩ ሌሎቻችሁ ማጎቴም እናንተ ያላከበራችኋትን አይሻ በቡካሪ ላይ በሳሂ ሙስሊም ላይ እኔ እንዴት ብዬ ነው ላከብርልህ የምችለው? ምርጥ ሴት ናት ብዬ እንዳጨበጭብልህ ከበሮ
አንተ አከበር ስማ፣ አከበርክ አከበርክ ማለት ሲጀመር ከሽንት ቤት
ይኸውልህ አንተ ካላከበርክ አይደለም ያላከበራትን አላከብርም።
ኢማሙ ሻፊዒ ምን እንዳሉ ልንገርህ።
አንድ ማለት ነው የሆነ ሰዓት ላይ فم الجاهل አሉ፣ የደንቆሮ ወይም የማያውቅ ሰው አፉ አሉ كالدبر እንደ መጸዳጃ እንደ ቂጥ ነው አሉ። وكلامه غائط ብሏል። ንግግሩ ደግሞ ያው መጸዳጃ ላይ እንደሚወጣው ልክ እንደዛ ነው። አንተ እንዴት ብትዳፈር ነው አንተ? እዩ ችግርህ።
ዑመር ኢብኑል ከጣብን አሁን ቂጥ ነው ልትል ነው? ቂጥ ነው ልትል ነው? ዑመር ኢብኑል ከጣብን ቂጥ ነው ልትል ነው?
አንተ ነህ እንጂ አፍ ላይ ዝም ብለህ ስማኝ። ወደ እነሱ አትሂድ። ሀም ታውቃቸዋለህ።
ድብድብ ልታደርጉ ነው እንደ ቤቴ? ተው ተው ተው።
አይደለም፣ ቤትህን አይደለም እፎይ። እኔ እኮ ያልኩት እኮ ምን ማለት መሰለ፣ ቂጥ ነው እንደ ቂጥ ነው ካለ እኮ እሱ፣ ስለዚህ ዑመርም ቂጥ ነው ማለት ነው እኮ።
ነቢዩላህ ዒሳ ትሰድበዋለህ?
እናንተ ጋር ሰድባችሁታል፣ እኛ ጋር አልሐምዱሊላህ እኛ አንሰድብም። ነብዩ
እሺ እየው አሁን እነዚህ ካፊሮች እያቸው ስማኝ፣ አሁን
ካፊሮች አይደሉም። ካፊር የለም እዚህ ጋር፣ ካፊር እንዳትል።
እሺ ችግር የለውም፣ ችግር የለውም። እሺ እነ እፎይ ማለት ነው ነቢዩላህ ዒሳን
ካፊር የለም። እፎይ ካፊር አይደለም። እፎይ ካፊር አይደለም።
ማውራት ትፈልጋለህ ወይ ዝም ብለህ ጩኸት ብቻ ነህ? ትሰማለህ?
አንተ ሳትጮህ
አሁን ይብቃችሁ። ልትጣሉ ነው እንዴ?
ቆይ ቆይ አንድ እያት እቺ ብቻ እንትን ብለውና እዛ ይመልስልኝ፣ ችግር የለውም። ነቢዩላህ ዒሳ ለአንተ ያደረጉህና ያለፉት ነገር የለም። ግን እኛ ነቢዩላህ ዒሳ ዓለይሂ ሰላም እያከበርናቸው ያለች፣ እነዚህ እነ እፎይ ደግሞ ጌታ ነው ኢየሱስ ክርስቶስ።
አይደለም። እኔ የአንተን ኢሳ እኔ ጌታዬ ነው ብዬ አይደለም። የአንተ ኢሳ ለእኔ ጌታ አይደለም። የኔ እና አንተ ኢሳ ይለያያል።
እሺ፣ አይ ችግር የለም። በሱ
የኔ ሙሐመድ እና የሱ ሙሐመድ ይለያያል። የኔና ያንተ ሙሐመድ ይለያያል። ገብቶሃል አይደል? ያንተ ሙሐመድ ማለት ለዛውም ችግር ያለበት ሙሐመድ፣ የመንደር ጎረምሳ፣ በቃ መጫወቻ አሻንጉሊት የሆነ ሙሐመድ ነው። የኔ ሙሐመድ ግን ለየት ያለ በጣም ምርጥ የሆነ ነው። ያንተ ሙሐመድ ጭራሽኑ ራሱን ለመግደል ሙከራ ያደርጋል። የኔ ሙሐመድ ግን እንደዛ አይደለም። ያንተ ሙሐመድ ምን አለበት መሰለህ? የሰዎች ሚስት ወሲብ ያደርጋል። የኔ ሙሐመድ እንደዛ የለበትም። በጣም ምርጥ የሆነ ሙሐመድ ነው። ገብቶሃል አይደል?
እሺ አሁን ወደ እኔ መንገድ መጣህ። እንደዛም ሆኖ ግን አሁን እነሱ ጌታ ብለው እንትን ስላሉት
ወደ አንተ መንገድ አልመጣሁም። ወደ አንተ መንገድ አልመጣሁም።
ወደኛ ዒሳ
በሽር የኛና የእናንተ
አሁን ነቢያችን ላይ እንኳን አንገናኝም። አዎ ዝም ብለህ ስማኝ። እኔ እኮ ወሃቢ አይደለሁም።
አንተ ኢሳ ላይ የምታምነውንም እኛ አንገናኝም፣ አንገናኝም።
እሺ እኮ ተቀበልኩ እኮ ተቀበልኩ። ግን እንደዛ ሆኖ አንገናኝም ብለህ ዒሳ መሳደብ ይቻላል አይቻልም? እነሱ እኮ ጠይቀው ያለው።
የራስን ነው የምትሰድበው፣ እኛ ምን አገባን?
ምን አገባኝ እኔም።
እኔም እንደዛ ያልኩት። አሁን አንተ ደግሞ እዩ ይሄን ነብይ ጠፈፍ ያሉ ናቸው፣ ይሄን ነብይ እንደዚህ ናቸው ያልክ እሱ ናቸው የኔ ነብይ። እኔ ወሃቢያ አይደለሁም ወይም የመሐመድ ቢን ተከታይም አይደለሁም። አንደኛ ይሄ፣ ሁለተኛ ሌሎች እንኳን እነሱን ለመንካት ብለህ የምትሰድበው ያለ ስም የምትጠቀመው ያለ ስም ወደ ማን የሚያመለክተው?
በሽር በሽር maybe tone ትንሽ ራፊዳ ቸኮል ስለሚል ነው እንጂ ስድብ የመሰለው maybe ዑመር ተቦሽቷል፣ ነብዩ ወይንም እንደዚህ ያሰንን ብልት ስሟል ምናምን የሚለው ስድብ ከሆነ የተሳደበው ረፊዳ ሳይሆን መጽሐፉ ነው የሚሆነው። መጽሐፍቶቹ
እኮ እና መሳደብ ያለበት ለማን ነው?
ቆይ፣ መጽሐፍቶቹን ናቸው እንጂ ስድብ የሚሆኑት እኛ አይደለንም ማለት ነው። እሱ ማንበቡ
አዎ መጽሐፍ ስድብ ነው፣ ስድብ ነው መጽሐፉ።
ስለዚህ ረፊድ አይደለም። የመጽሐፉ ባለቤት እኮ ረፊድ አይደለም። ራሳችሁ ይሄ የኛ የእምነት መግለጫ ነው ብላችሁ ያስቀመጣችኋቸው መጽሐፍቶችን ቀዳችሁ መጣል።
አንተ አርፋችሁ ትበል፣ እኔ አትጨምረኝ፣ እኔ አትጨምር። ያ መጽሐፍ እኔም አልቀበለውም። እኔም የለኝም ያ መጽሐፍ። እንደዛ አይነት ነብይ የለኝም። እኔ እንደዛ አይነት ኹላፋ ራሽድን የለኝም። እንደዛ አይነት የዲን ተምሳሌት የሚሆኑት የለም።
እፎይ
አንተ የምትቀበለው ኢማም ጠበራኒን ትቀበለዋለህ፣ ኢማም ነዋዊን ትቀበላለህ። ኢማም ነዋዊ ራሱ እንደዛ ብሏል።
አህመድ
ትሰማለህ? አንድ ዲን
ቆይ አዳም፣ further እንድንሄድ እንዳታደርገን። ኢማም ነዋዊን ትቀበላለህ፣ ጠበራኒን ትቀበላለህ። እነሱ ራሳቸው ይህን ብለውታል። ሌላ maybe ታስታውስ
በምን እርግጠኛ ሆንክ አንተ? በምን እርግጠኛ ሆንክ?
አሁን ከፍቼ ላሳይ እችላለሁ መጽሐፉን።
መክፈት አይደለም። እሺ እንኳን የጠበረን የአላህ ቃል ቁርአን እንኳን ትርጉም እየቀየረው እያየህስ እንዴት ነው የዑለማ ንግግር አይቀይሩም ብለህ ያመንካቸው? እንዴት ነው ኪታባቸው መመረጥ የማይችሉ መሰለህ?
No, no, no፣ የጠበረኒ መጽሐፍ ከፍቼ አሳያለሁ እያልኩ እኮ ነው። ስለዚህ
ቁርአን የአላህ ነው አይደለ?
ቆይ ቆይ፣ እንደዛ ካልክ ደግሞ ምን ማድረግ አለብህ መሰለህ? The whole መጽሐፍቶችን ትጥላለህ ማለት ነው። The whole መጽሐፍቶችን
The whole ነገርኩህ እኮ፣ እነዚህ የተተረጎሙ መጽሐፎች ኢንተርኔት ያለው በሙሉ ጥያለሁ እኮ።
መካድ መፍት ነዋ። እንደዛማ ከሆነ የትኛውን መጽሐፍ ስታመጣ ደግሞ እኔም አንተም አልቀበልህም ማለት ነው። Which is ባዶህን ትቀራለህ። ምክንያቱም አንተ የምታምንበት መጽሐፍ አምጥቼልህ አላምንም ካልከኝ
የለም መቼም የኔ ካልሆነስ? Social media ላይ የቀረበው መጽሐፍ በእኔ ስም የሌላ ቢሆንስ? Social media ላይ የቀረበው በእኔ ስም የሌላ ቢሆንስ?
አንተ አታውቀውም ሲጀመር፣ በሽር አታውቀውም እኮ ሲጀመር። ስለማታውቀው ነገር ነው እየሞገትክ።
ምኑን አላውቀው?
ያንተን እያልኩ እኮ ነው። ያንተን መጽሐፍ ሀባሾች የሚቀበሉትን እያልኩ still አታውቀውም። ቀይረውትስ ቢሆን ትለኛለህ። የሚቀበሉትን ካልኩ በኋላ የእናንተን ሊቃውንት ካልኩ በኋላ ቀይረውትስ ቢሆን።
የውሃቢ ያልክ መስሎኝ እንደዛ ያልኩ። የኔማ እንዴት አድርጎ የሚቀየር? የውሃቢዎች ያልክ መስሎኝ ቀይሮት ቢሆን።
እኔ ስለ አንተ መጽሐፍ ነው እያወራሁ ያለሁት። ስለ አንተ ነው እያወራሁ ያለሁት። ኢብን ሀጀር አልአስቀላኒን ራሱ ትቀበላላችሁ?
በደንብ አቀበላለሁ። ኢብን ሐጀር አስቀላኒ፣ ጠበረኒ፣ አልጠበረኒ ሁሉም።
ስለዚህ ጠበረኒ ላይ እሰጥሃለሁ፣ አጠበረኒ ላይ እሰጥሃለሁ፣ ኢብን ሀጀር አልአስቀላኒ ላይም ልሰጥ እችላለሁ ማለት ነው።
ቁርጡብይ ላይ ቁርጡብይ ላይም ጨምርበት እፎይ፣ ቁርጡብይ ላይም።
ቁርጡቢማ የሰው ስጋም አርደህ መብላት ትችላለህ ይላል ታላቁ ሙፈሲር።
ሻፊዒም እንደዛ ብሏል። ደግሞ አቡ ሐኒፋ ደግሞ
እሺ አንድ ጥያቄ ልጠይቅህ ከዚህ ውጪ፣ ከዚህ ርዕስ ውጪ።
እሺ።
አሁን ይሄ ሲጀመር ይሄ ሃይማኖት በ600ኛ ዘመን ምናምን ነቢያችን እንደዛ በሚልበት ሰዓት ማለት ነው፣ ሌላ ሃይማኖት ነበር አልነበረም በምድር ላይ?
እሺ።
ነበረ በሰዓቱ። አሁን ገና social media ስለመጣ ማንም አንብቤ ባይ ወደ ሞንት ላይ ምናምን ወጠን ወጠን ስላለ ሳይሆን በሰዓቱ በጣም ሊቆች፣ አዋቂዎች፣ እያንዳንዱ ሃይማኖት በ Judaism፣ Buddhism ወይ በእናንተ በኦርቶዶክስም አዋቂዎች ነበሩ።
እሺ።
ስለዚህ ይሄ ነገር መጥቶ ይሄ እንደዚህ ነው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ መንገድ ሲያስተላልፉ ሲያስተምሩ እነዛ ምን እያደረጉ ነበር? ለምንስ በለጣቸው በቁጥር በኋላቸው መጥቶ? ችግር የለም ባይበልጥም ለምን ይሄን ያህል ሰፋ?
መልካም። በመጀመሪያ ደረጃ ታሪኮችን በደንብ አንብብ። ሳሂህ ሙስሊም 21፣ ሳሂህ ሙስሊም 25 check አድርጋቸው። ቡሃሪ ላይም እንደዛው መሬት ለአላህና ለሙሐመድ የተገባች ነች ብሎ እንዳላጸዳቸው ቀስ ብሎ ገባ። ከዛ ገደላቸው። ከዛስ ሙስሊም ብቻ ሆነ ማለት ነው። ከምትገደል እስልምና የምትቀበል ስትባል እስልምና ትቀበላለህ ማለት ነው። ስለዚህ እያንዳንዱ ጦርነቶች ምንን አመጡ? ምን ወለዱ? እስልምና እንዲበዛ አደረጉ ማለት ነው። እስከ የመን፣ ቱርክ፣ ሴሪያ፣
እስከ አንደሉስ፣ እስከ ስፔን፣ እስከ ግሪክ ድረስ።
ያ Pact of ኡመርን አንብበው፣ 929ን Pact of ኡመር እያንዳንዱ ወረሯቸው ማለት ነው። ከዛ በኋላ ጦርነቶች ተስፋፉ። ከተስፋፉ በኋላስ ሌላውን ክርስቲያኖችን አጸዷቸው፣ ሌሎችንም አይሁዶችን ጨረሷቸው። ካይበር ጦርነትን ማስታወስ ነው። ካይበር ጦርነት ላይ እምሽክ ካደረጓቸው በኋላ ክርስቲያኖችን፣ አይሁዶችን፣ ከዛስ ሰፊያን የዛለታ ሆኖ አቅፏተኛ ማለት ነው። ማን ብዬ
አይ እፎይ ቆይ፣ ስርዓት አድርግ። እንደ ከውሃቢዎች አንብበህ መስመር እያለፍክ ነው። እኔም ላልፍ ነው።
ዋሃቢዎች አትበል እባክህን። አንደኛ ቡሃሪ ላይ አለ፣ ሙስሊም ላይ አለ፣ ጠበሪ ላይ አለ።
የሙስሊምም
አዳምጥ። ጠበሪ ላይ አለ ታሪኩ።
የለም፣ የለም።
አለ።
ምን የካይበር ጦርነት
አይደለም። የካይበር ጦርነት አለ። ቆይ ቆይ፣ እሱ አይደለም ያልኩህ እኔ። የካይበር ጦርነት አይደለም ያልኩህ።
አዳምጥ። የለም ብለሃል። እኔ የሳፊያን ታሪክ አሁን የተናገርኩትን በመረጃ ላሳየ፣ እስልምናን ለቀህ ትወጣለህ። አንተ የምትቀበለው ጠበሪ ላይ ላሳየ፣ ከሐዲስ ላሳየ፣ እስልምናን ለቀህ ትወጣለህ።
ሌሎች ሰዎች እንደዚህ በእንትን በፖለቲካ አስተያየት በቃ ስለሄድክና መከራከር ስለቻልክ
ጠበሪ ላይ ላሳየ፣ አንተ ከምትቀበለው መጽሐፍ።
አንተ ራሱ ባለፈው የሴቶች ቁጥር ከበዛ ክርስትና ለቃለሁ ብለህ ማስረጃ ሳመጣ አይደል የሸሸህ ራስህ?
ና ናምጣ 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 ናምጣ። መቼም አልሸሽም እኔ። ክፈተው።
እሺ፣ ሴቶች ከወንድ ማስረጃ አይበልጡም ወንድ የሚበዛ ምናምን ብለኸኝ።
ሴቶች በዓለም ላይ ከወንዶች በልጠው የሚለውን ማስረጃ ክፈተው። የትኛው ዓለም ስታቲስቲክስ አወጣለህ? ክፈተው።
እሺ፣ እያት እያት።
የትም አልሸሽም እኔ። መስጊድ ላይ የሚወራውን ተረት ተረት maybe እሱን ቆጥራችሁ እንዳይሆን።
እፎይ፣ ይሄ እኮ ታውቃለህ፣ ዑመር ወስቦት ነው እኮ እንጂ እንደዚህ አይናገርም እኮ።
ቆይ መረጃ
ሲወሰቡ
ቆይ።
እስቲ ይክፈትልን።
Wow!
ይታያል።
Wow! ከሴትና በወንድ ቁጥር ብልጫ በቁጥር ማን ይበዛል? ምንድን ነው? ከምንድን ነው የከፈትክልን?
ማስረጃ አይደል አንተ በጥናት አልተረጋገጠም እንደዛ የሚል ጥናት አምጣልኝ አይደል ያልከኝ?
ምንድን ነው የከፈትክልን? ምንድን ነው የከፈትክልን? ይሄ
በቃ በሳይንስ የተረጋገጠ የተጠና ነገር ነው። አቅርቤልሃለሁ።
እኮ ከምን ላይ ነው የከፈትክልን? ምንድን ነው እሱ የከፈትከው?
ምንድን ከምን ነው ማለት ስልኬ ላይ ነው አድርጌ screenshot አድርጌ።
ከምን ላይ ምን ማን ያጠናው?
ከየትም ይሁን ከየትም ይሁን ውሸት ከሆነ ይሄን ውድቅ የሚያደርግልኝ አምጣልኝ።
ስም የለውም እንዴ? ስም የለውም ወይስ ከመርካቶ ሰርቀህ ነው ያመጣኸው?
ከምርህን ነው ግን? ስንተኛ ክፍል ድረስ ነው የተማርከው በሽር?
እኔ ነው
እስከ ስንት ተምረሃል?
አልተማርኩም እኔ።
አንተ
እስከ ስንት ነው የተማርከው? ከምር?
አልተማርኩም እኮ አልኩህ ዝም ብዬ።
ይህንን ጥናት ያደረገው ማን ነው? ChatGPT ላይ ነው?
ምንም ማንም ያርገው አይደለም ብለኸኛል አንተ።
CapCut ነው እንጂ።
ከዚህ አታምጣ እዚህ አታምጣ ውላለን እንዴ? እንደዛ የሚል ውላለን። አንተ ዝም ብለህ ያን ህፃን ዝም በል በለው። እናንተ ናውራ ዝም ብለህ እኛ ውላለን ከዚህ አምጣ ምናምን ተባብለናል።
ወይ ከምር ትቀልዳለህ፣ በጣም ትቀልዳለህ። ያመጣህበትን ይኸውልህ፣ የሚመጣው መረጃ እንዴት መሰለህ? Look፣ በመጀመሪያ source ይጠቀሳል። ሁለተኛ ደግሞ ዓመተ ምህረት ቆጠራ ነው የሚመጣው። ለወደፊት ትምህርት ይኑር። በዚህ ዓመተ ምህረት ላይ የዓለም ሕዝብ ይሄን ያህል ነው። ከዛ ውስጥ ወንዱ ይሄን ያህል ነው፣ ሴቱ ይሄን ያህል ነው። ከዛ percent ያስቀምጠዋል። Okay፣ ክርስቲያን አለ ልስጥ link እኔ ጋር አለኝ link ኡ። Actually የረጅም ዓመታት data ው እኔ ጋር አለ።
እፎይ ለምንድን ነው ማስረጃ የማይሰጠኝ ልጁ? እስቲ ስጠን። ወይስ ከመርካቶ የተሰረቀ ሸራ ነው?
ክርስቲያን አለ ላክልህ link። Okay አለ።
አለ ላክልኝ። የ2000 World Statistics ጥናት ነውና የዓለም የህዝብ ቁጥር ጥናት እንደሚያመለክተው ይላል። Even በ2025 እንኳን ምንድነው የወንዶች ቁጥር 4.14 ቢሊየን ነው። የሴት which means 50.27% አካባቢ።
ትንሽ አስጠጋው ክርስቲያን።
የሴቶች ቁጥር ደግሞ ምንድነው የወንዶች ቁጥር 4.14 ቢሊየን።
ቆይ ካሜራውን አጥረው focus አድርግ።
Okay እሺ።
ወይ አጎቴ ይህ መረጃ ብለህ እንደዚህ ታመጣ።
እሺ አሁንስ?
ብዥ ይላል።
አሁንም ብዥታ ላይ ነው።
Yeah, focus አልሆነም። Focusing. አታነቃንቀው። ለዛ እኮ ነው የሆነ ብዥ የሚለው ለዛ ይመስለኛል። Focus ማድረግ ሳልችል ሲቀር ነው።
Okay አሁን አድርጎታል። እስኪ maybe
አላደረገውም። ቀጥል በቃ አንብቦ።
Yeah ቆይ አንድ ጊዜ እስኪ ኔትወርክ
Okay ኔትወርክም ሊሆን ይችላል።
እሺ maybe በቃ ካልታየ የራሱ ጉዳይ።
Best ነው። አሁን አሪፍ ነው።
Okay እሺ ምን ይላል? As for 2025 በ2025 ማለት ነው there are ምንድነው ወደ 4 ቢሊየን ምናምን ህዝብ ወይም ደግሞ 4.14 ቢሊየን በዓለም ላይ የወንዶች ቁጥር ነው ይላል። 4.14 ቢሊየን males in the world representing 50.27% of the world population። ከዓለም ላይ ካለው ህዝብ 50.27ቱ ወንዶች ናቸው።
ከዛ በኋላ the population ለሴቶች ደግሞ 4.093፣ sorry፣ 4.09 ቢሊየን ደግሞ ሴቶች ናቸው። Representing 49% ወይም ደግሞ 49.73 የዓለም ሕዝብ የያዙት ሴቶች ናቸው ይላል። ስለዚህ more male than female።
ይሄ ሶስት ነው። የ August ን አሳየን።
Okay.
የት ነው ያመጣው? ደግሞ እንደዛ አይደል ያልከኝ? የት ነው ያመጣው? እፎይ።
ይሄ የዓለም እንትን ነው የወጣ ነው። World population data ነው ይሄ።
ያን እኔ አምጥቼ ነበር። ታች ምን እንደሚል አላነበብኩም ማለት ነው።
ይላል፣ ይቀያየራል እኮ፣ በየወሩ በየቀኑ ይቀያየራል።
አይቀየርም።
አይደለም እሱን
በአመት ራሱ እንደዚህ change ቶሎ አይመጣም። ረጅም ነው።
የኔ ታች የነበረው ምን ነበር አልሰማሁም እንዴ?
Birth እና
Please አዩ አዩ ያ birth rate እና death rate አለ፣ ግን የወንዱም ይጨምራል የሴቱም ይጨምራል።
birth ይቀያየራል።
በአንዴ እንደዚህ እንትን የሚል አይደለም።
ስማኝ።
ቆይ please።
በዚህ ማስረጃ አለ ጨርስነህ ልጠብቅህ። ጨርስ ጨርስ።
ያመጣው እኮ ነገር እኮ የለም። አንተ ይኸውልህ እኛ ሰጠን። ይሄ የዓለም ሕዝብ data ው ተቆጥሮ እኮ ነው። ህዝቡ ይሄን ያህል ነው፣ መጠኑ ይሄን ያህል ነው፣ estimate ተደርጎ ይሄን ያህል አለ። ወንዱ ይሄን ያህል ነው፣ ሴቱ ይሄን ያህል ነው። ከዛ average ኡ ይሰራል። አንተ እኮ ምንም ቁጥሩ ባይታወቅ ዝም ብለህ ወሬ እኮ ነው ያመጣህልን።
ቆይ እሺ፣ እንደዛ ከሆነ ተወው፣ እሱ አይቼዋለሁ። ጨርሰን አሁን እናውራ። ህዝብ እንዴት ነው የሚቆጠረው? ህዝብ እንዴት ነው የሚቆጠረው?
አዳምጥ በቃ የ February ን ጠይቃለች። የ February ን ያንብብላትና ቀጥል ክርስቲያን።
Yeah፣ ይሄ ያነበብኩላት ራሱ የ February ወር ላይ
August ነው ያልኩት እኔ። ይሄ የ February ነው።
ስለዚህ የዛሬ 5 ወር፣ የዛሬ 3 ወር አካባቢ፣ 4 ወር 5 ወር አካባቢ የወንዶች ቁጥር ከሴቶች ይበልጥ ነበር። ለዛውም 50.27 እና 49.73% ማለት ነው። ስለዚህ ከዛ በኋላ
ሴቶች የበለጡበት ስታቲክስ አለ። ሴቶች የበለጡበት አለ እስካሁን ድረስ የምታውቀው? አይቼ አላውቅም።
ላጨርስ ከላውራ እኔ ደግሞ።
አጎቴ ምንም መረጃ እኮ የለህም እኮ፣ ምንም የምታውቀው ነገር የለም።
አየው፣ ዝም ብዬ እንኳን ላውራ እንኳን ራሱ አስፈራሃለሁ። ማስረጃ ለመጣ ምን ትላለህ? ምን ታደርገዋለህ?
ሳቅብህ ከፍ ላድርግህና በቃ ሰዎች enjoy ያርጉብህ።
አይደለም፣ አምጥቼ ነበር ማስረጃ ማለት ነው።
አጎቴ ከስምንተኛ ክፍል በላይ የተማሩ ሰዎች በአንተ እንዴት እንደሚዝናኑ ስለማውቅ ቀጥል በቃ።
ለእውነት እንዳልቆምክ ማለት መች ጠፍቶኝ፣ ችግር የለውም። እኔ አምጥቼ ነበር ማስረጃ። ከታች ምን እንዳል መሰለህ ያላነበብከው ልንገርህ። ከታች የሚለው ማለት ነው።
ቀጥል ማስረጃ።
በጠቅላላ አለ። እሺ።
ፔጁ ምንድን ነው? ፔጁን ንገረኝ።
ምኑን page? ይሄን page ይሄ ምን ይላል መሰለህ? Website አይደለም፣ ምን እንትን ነው እንጂ ምን ይባላል የ ChatGPT። አየው ሲወለዱ እዚህ ምን አለ መሰለህ፣ አሁን የህዝብ ቆጠራ ሲደረግ እንዴት አድርገው እንደሚቆጥሩት የታወቀ ነው። ከተወለዱ በኋላ በጦርነቶች በአንዳንድ ምክንያት አብዛኛው የመሞት advantage ያለው ወንዶች ነው አለ። እየው ከዛ ጀነራል ሲታይ፣ ጠቅላላ ሲታይ ከወንድና ከሴት ማን ይበዛል ተብሎ ሲታይ እነዛ በመወለድ በምን አይደለም የሚኬደው፣ ከተወለደ በኋላ የሚያድገው የሚሞተው ተቀናንሶ ምናምን ሲታይ ሴቶች ነው ከወንድ የተሻለ ተብሎ የሚታመነው አለ።
እሺ፣ የህዝብ ቁጥር ንገረን። አሁን ስንት ነው ይላል የህዝብ ቁጥሩ? በስንት ስንት ናቸው የህዝብ ብዛቱ?
ሴት 103 አለና ወንድ ደግሞ በ106፣ እዛው ቅርብ ለቅርብ እኮ ነው። ልክ ቅድም 52% ምናምን እንዳለ ልማቀራርቦ።
አይደለም፣ ቅርብ ለቅርብ አይደለም። 103 ምንድን ነው?
የራሱ ጉዳይ እንግዲህ።
103 ምን 103 ነው የሴቶች ብዛት፣ የወንዶች ደግሞ 106።
103። ደግሞ ወንድ።
አሃ፣ 106 ሰው ነው ወይንስ 103 ሰው?
አየው፣ ካልሆነ በቃ ነገርኩህ እኮ። እችን ስላወቅህ አንተ ትኩረት ምንድነው? ካልሆነ ነገር ለማሸነፍ ነው እንጂ ለእውነት ቁመህ አይደለም እኮ ብዬ።
አይቲ።
አቤት።
103 ወንዶች ናቸው። 103 ሴቶች፣ 106 ወንዶች።
106 ደግሞ ወንድ ነው።
ለምሳሌ እኮ ነው ይሄ፣ ለምሳሌ ነው ያለው። ለምሳሌ አለ 100 ያህል ሴቶችን ከተባለ እንደ percent አድርጎ የሚያሳያል። 100 ለአብነት አይደል የሆነ ቁጥር ስትገልጽ ቅድም 52% ማለት እኮ ከወንዶች ከሴቶች 2% የሚያክል ሴቶች ይበልጣሉ ማለት ነው። በጠቅላላ ቅድም በ percent ያሳየው። ይሄ ደግሞ ለምሳሌ አለና ሴቶች በ100 ቁጥር ብንይዛቸው ወንዶች ደግሞ ከ103 እስከ 106 ሴቶች ማን ነው ሴቶች ይሆናሉ ብሎ አመጣልህ። ይኸው ገልብጦ አመጣልህ። ከ103 እስከ 106 ይሆናሉ አለ። ነገር ግን አለ እድሜ ሊያድጉ ወንዶች በትንሹ በፍጥነት ይሞታሉ በጦርነት ምክንያት፣ ከ20 ዓመት በላይ የቁጥር ሴቶች ይበዛሉ።
እሺ።
አየው፣ አሁን ያን ቅድም 52% ወንዶችን ያለው ትክክል ነው። ከዚህ ራሱ 100 ሴት ከሆነ 103 እና 106 ወንድ ይሆናሉ። ስለዚህ ምድራሽ ያን ቅድም እንደሚያመጣ ነው አራት ሚስት ለምን መግባት መጣ ወይ ደግሞ ሴቶችን እንደዚህ ይሆናሉ ወይ?
በመጀመሪያ መረጃ ስታመጣ ከየት ነው የሚመጣው መረጃ? እሱን ተማርና ነው። ሁለተኛ ደረጃ ከዚህ በፊት አሁን ለታ ምን ብዬህ ነበር መሰለ? ይሄንኛውን በተሻለ ሁኔታ እኔ ባለፈው አብራርቼው ነበረ። የህዝብ ቆጠራ data ዎችን ከአንተ በተሻለ እኔ አውቃቸዋለሁ። Birth rate ሲሰራ ከዛ ደግሞ death rate ሲሰራ እስከ 40 ምናምን አካባቢ ድረስ ባለው ወንዶች ይበልጣሉ፣ ከዛ በኋላ ደግሞ ሴቶች ይበልጣሉ ብዬ ተናግሬያለሁ። እኔ ራሱ ባለፈው ሳምንት ሳምንት አይሆነንም አውርተናል ተኔ ጋር ታስታወስክ። ቀድሞ በመሞት ወንዶቹ፣ ብዛት በመወለድ ወንዶቹ፣ 70 80 እድሜን መኖር ደግሞ ሴቶቹ ብዬ ከተናገርኩ በኋላ አራት ማግባት ይሄንን ለእናንተ ውድቅ ያደርገዋል። ከምን አንጻር አልኩኝ? የምታገቧቸው ወጣቶችን እንጂ አሮጊቶችን አይደለም። 50 ዓመት 60 ዓመት የሞሉትን አይደለም። ስለዚህ 50 ዓመት 60 ዓመት የሞሉትን ስላልሆነ እንደዛ የምታደርጉት ነቢዩም ያደረገው እንደዛ ወደኋላ እየተመለሰ ስለነበረ ሲሞላለት so እንደዛ ልክ መስማማትን ከተስማማህ እንደ ሳውዳ እንዳደረገው ማታደርጉ ቢሆን ኖሮ 70 ዓመቶችን 80 ዓመቶችን አልነበረም እያገባችሁ የምታገቡት። ስለዚህ አስተምህሮቱ ትክክል አለ፣ ያንንም ደግሞ support አድርገው ብዬ ተናግሬያለሁ፣ የምታስታውስ ከሆነ ማለት ነው። እና ያመጣኸው መረጃ ለወደፊት ግን ስታቲክስ ስታመጣ authentic የሆነ ታማኝ የሆነ መረጃ መጀመሪያ አምጣ። አገኘኝ።
አዎ ነግሬሃለሁ እኮ እኔ መረጃ እውቀት ያንተን ያህል እንትን አለ ማለት ይሄ አንተ እውነት ያስብልሃል ወይ ደግሞ እውነት ያስወድቃል ማለት አይደለም። ያኔ ይሄ ርዕስ ያመጣንበት ርዕስ ስለ አራት ማግባትና ሴቶች በብዛት ጀሃነም ናችሁ ምናምን የሚለው ጥቅስ አነሳችሁና ከዛ በኋላ ለምንድነው ሴቶች ጀሃነም የሚገቡት ይሄ ርዕስ ስትለኝ ሴት ስለሚበዛ ነው ስለ እንደዛ የሚል ማስረጃ የለም በጭራሽ፣ ሂድና አምጣ አልከኝ።
አሁንም እኮ አጎቴ ይሄ እኮ ማስረጃ እኮ
በሁለት ርዕስ ነው ያወራን። እሺ አላመጣውም፣ ችግር የለውም። አሁን ባልከው ግን የአንተ ራሱ ከነገርከን ከ40 ዓመት በኋላም ሴት እየበዛ ነው።
Please አሁንም አልገባህም ማለት ነው። Look፣ 40 ዓመቶቹም ወጣቶቹም አሉ። ከፋፍለን ከቆጠርነው 60 80 ቤት የሚኖሩ ሴቶች ብዙ አሉ። 60 80 ቤት የሆኑ ሴቶች ብዙ አሉ። ወጣቶቹ ላይ ስንሰራ ግን እድሜ ሲቆጠር ደግሞ በጾታ ስናደርገው ወንዶች ይበልጣሉ። ሁለቱም exist እያደረጉ ነው ቁጥር ሲሰራ። ወጣቶቹ ሞተው ሴት እነኛ የነበሩ አይደሉ። So at the same time ነው የተቆጠሩት። ሲቆጠሩ ወንዶቹ ይበልጣሉ ከሴቶች። አሮጊት አሮጊት የሆኑ ሴቶች ብዙ አሉ። ወጣት ወጣት የሆኑ መውለድ የሚችሉ ማግባት የሚችሉት ደግሞ fire age ላይ ያሉት ምንድን ናቸው? ወንዶቹ ይበልጣሉ።
ስለዚህ እስከ 40 ዓመት አካባቢ ይመስለኛል World Health Organization, I mean population data ውን በስርዓት ያስቀምጠዋል። ኬት እስኬት የትኛው ይበልጣል፣ ኬት እስኬት የትኛው ይበልጣል። ከዛ በኋላ gap ኡ እኩል መቼ ይሆናሉ፣ ከዛ በኋላ የቱ ጋር ይበላለጣሉ፣ ይሰራዋል። መበላለጡ የሚመጣው 60 ዓመት ምናምን በኋላ ነው። 60 ዓመት በኋላ ላይ አሮጊቶች፣ ብዙ አሮጊት ሴቶች አሉ። 70 80 ዓመት ላይ የሆኑ አሮጊቶች አሉ። እነሱን አለ የምታገቧቸው እና የምታስወልዷቸው። Anyways, still ያሌ ስለመጣ ነጥለህ ነው ያለው፣ ነጥለህ ነው፣ አሮጊቶች ብቻ ቆጥረህ ነው፣ ወንዶቹን ሳትቆጥር ማለት ነው። ያ ደግሞ አያስኬድም፣ አይሆንም ማለት ነው። የህዝብ ቆጠራ ሲቆጠር ወጣቱም ማግባት የሚችለው፣ መውለድ የሚችለው፣ መውለድ ማይችለው ሁለቱም ተደምሮ ስለሚቆጠር ማለት ነው። ስለዚህ እስካሁን ድረስ ባለ ተጨባጭ መረጃ ላይ ሴቶች በልጠው አያውቁም። አንድም ማለት ነው። ባለኝ መረጃ ላይ እኔ እስከማውቀው ድረስ አንዴም በልጠው አያውቁም። እስካሁን ድረስ at least one plus ይሆናል ወይንም ደግሞ ዜሮ ነጥብ የተወሰነ 5%፣ 2%፣ ዜሮ ነጥብ ምናምን ማለት ነው። ወንዶቹ ብልጫ አላቸው። At least አቻ ይሆናሉ እንጂ ሴቶች በልጠው አያውቁም። እኔ ባለኝ መረጃዎች ላይ ረጅም ስታቲስቲክሶችን አይቻለሁ። ሴቶች በልጠው አያውቁም። እና ውሸት ነው። እንደው እኩል ሆኑ እንኳን ብንል፣ እኩል ሆኑ ብንል እንኳን የእስልምና አስተምሮ still አሁንም ውድቅ ነው የሚሆነው። ምክንያቱም አራት ድረስ ማግባት በጣም እንትንን የሚያናጋ ነው፣ ማይመጣው ነው ማለት ነው። በስንት እጥፍ መብለጥ አለባቸው ሴቶቹ ወንዶቹ? አምስት እጥፍ ምናምን መብለጥ አለባቸው። ያ ደግሞ ማይሆን አንድ ሴት አንድ ወንድ ሲኖር አራት ሴቶች መኖር አለባቸው ማለት ነው። ማይሆን ነው።
ጨረስክ?
Yeah.
እሺ፣ አሁን ከአንተ እንደሰማሁት፣ ከአንተ እንደሄድኩት በሂሳብ እንኳን ሂሳብ ስንሰራው አንደኛ ይሄ አራት መግባት ሀዲሱ የተባለው ሴቶች ይበዛሉ ያኔ ነብዩ በነበረበት ዘመንና ወይ ደግሞ አጎቴና እፎይ በተወለዱበት ሰዓት አልተባለም። ለወደፊት ብለው ነው ያወሩት። ይሄ ማለት ዓለም እየቀጠለች ነው፣ ምን ሊበዛ እንደሚችል ውሸት ነው ብለህ አሁን በዚህ ውድቅ ማድረግ አትችልም። አንድ ይሄ ሴቶች አስጨርሰኝ እንጂ።
ለወደፊት ቆይ፣ ለወደፊት በጊዜው ነው የሰጠው። በጊዜው ራሱ ሲያገባ ነበር፣ ሳቦቹ ሲያገቡ ነበር። ለወደፊት 1 ለ50 ብሏል። እንደው 1 ለ50 which is forged ነው።
አዎ፣ ብዛት እኮ ነው። ኧረ እዛ በላይ ሆነ አንድ 50 ታያለህ። ከእድሜ ካለ ታያለህ። እሷ ነው ችግር የለውም።
ለወደፊት ከሆነ ከሄድክ ደግሞ 1 ለ50 ሳይሆን ቂያማ ሊመጣብህ ነው።
አዎ፣ እና ቂያማ ሊደርስ አካባቢ ነው፣ ችግር የለውም እሱ። ያኔ 1 ለ4 ሶሃቦችን ማለት የተፈለገበት አማኞች ትንሽ ስለነበሩ እንዲበዛ ተፈልጎ እንደሆነ ይሄ sure ነው፣ እየታየ ነው። ችግር የለውም። በአንተ በምትፈልገው ይሁንልህ፣ ለወሬህ እንትን እንዲልልህ። ሴቶች ገሃነም አብዛኛው ይገባሉ የተባለው ግን ከ60 ዓመት ይሁን ከ70 ዓመት ይሁን ከበዙ ሴቶች ገሃነም አብዛኛው ሴቶች ይገባሉ ከወንዶች ቁጥር ስለሚበዙ መባሉስ ምንድነው ችግሩ? ይሄ
ከበዙ
በዝቷል። አሁን እኮ በዝቷል። ተወና ወደፊት አሁን ራሱ አንተ እንደነገርከኝ ማስረጃ
አጎቴ still አሁንም አይምሮ stuck አድርጓል እንዴ? አሁንም እኮ አንተ ነህ በዝተዋል እያልክ ያለው እንጂ ወንዱ ነው ይበልጠው እያልን ነው እኮ። ቆይ ቆይ ቆይ፣
ከ60 ዓመት በኋላ ይበልጣል አልከኝ ራስህ።
ቆይ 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 ቆይ፣
ይህን የ ChatGPT ውን አሳየው።
ቆይ አንዴ፣ ቆይ አንዴ፣ ያልተወለዱ ሴቶች እንዴት ነው የሚበዙት?
የአሁኑ መረጃ ነው።
Mute አድርግ። ቆይ አንዴ። ያልተወለዱ ሴቶች እንዴት ነው የሚበዙ ከወንዱ?
ያልተወለዱ ሴቶች
ያልተወለዱ ሴቶች በገነት እነሱ ይበልጣሉ ብለህ ልሞግተኛው የምታስበው በመወለድ ማን ነው የሚበልጠው? ብዙ በመወለድ ወንዱ ነው ሴቱ ነው?
ወንድ።
ወንድ በመወለድ የሚበልጥ ከሆነ ካዲያ ሴቷ እንዴት ነው በቁጥር ብዙ ልትሆን የምትችለው? ያልነበር ቆይ ቆይ ቆይ፣ አዳም still ይብለጥ።
በመሞትስ? በመሞት ማንም ይበልጥ?
በገነት ታዲያ ሄዶ ይበልጣል ብለህ አሁንም ትሞግተኛለህ እንዴ? ያልተወለደች ሴት እንዴት ነው እሱ ወንዱ የምበልጠው?
ከተወለደ በኋላ በህፃናት 20 ዓመት ሳይሞሉ ማነው 60 ዓመት ያልከኝ አንተ ከ60 ዓመት ወንዱ የሚያልቅ ከሆነ በወጣትነቱ ሴቶ እዛም በኋላ እየቆየ ኃጢአት የሚጨምር ከሆነ ምኖም አይበዛ ገሃነም ይገባ ዝፍዝፍ ብሎ ይበዛል እንጂ።
እንዴት ነው የሚበዙት? ነገርኩህ እኮ ያለው አሁን እኮ አንተ ነህ ብዙ ናቸው እያልክ እየሳልከው ያለኸው እኮ አንተ ነህ እንጂ look፣ በመወለድ የሚበልጠው ወንዱ ነው። ገሃነም አብዛኞቹ የሚሞሉት ደግሞ ሴቶቹ ናቸው። በመወለድ የበለጠው አሁንም ወንዱ ነው። ስለዚህ ያልተወለደን እንዴት አምጥተህ ነው ብዙ ሴቶች የምታደርጋቸው?
ምክንያቱም እስከ 15 እድሜ ያለው በወጣትነቱ ወንድ የሚሞተው ወደ ገነት ስለሆነ ነው።
አጎቴ እድሜ ይኸውልህ አይደለም 15 150 ዓመት ትቆይ ችግር የለውም እሱ።
ቁጥሯን ብዙ አያደርጋትም። እድሜ መኖሯ ቁጥሯን ብዙ አያደርገውም። ምክንያቱም ገነት ስትሄድ ያልተወለደች ሴት ልመጣ አትችልም። ወንዱ ነው በመወለድ የሚበልጣት። ስለዚህ እሷም ደግሞ ገሃነም ትገባለች።
እና ገነት ጥሩ ስራ ሰርቶ የሚሞትና ኃጢአት እየቆየ የሚቆየው ቁጥር ያንኛው ይበልጣል እያልከኝ ነው አንተ?
የትኛው?
አዎ በጣም ጥሩ። አሁን ምን ብለኛል አንተ? በመሞት በወጣትነት በህፃነት በመሞት ወንድ ይበልጣል አልከኝ አይደለ? በመወለድ ወንድ ይበልጣል።
ዛሬ ይሙት still look ዛሬ ተወልዶ ዛሬ ይሙት።
ይሄ ወደ ገነት የሚቆጠረው፣ ወደ ገነት የሚቆጠር ይሄ።
ቆይ አዳምጥ። ዛሬ ተወልዶ ዛሬ ይሙት ወንዱ በመወለድ ወንዱ የሚበልጥ ከሆነ፣ ሴቶቹ ደግሞ በመወለድ ከወንዱ የሚያንሱ ከሆነ፣ አብዛኞቹ ገሃነም ከሆኑ፣ ስለዚህ ሴቶቹ ገነት ውስጥ almost የሉም። ምክንያቱም እይ
አይደለም፣ የለም የለም፣ almost አይባልም።
በመወለድ አዳምጣ፣ በመወለድ ወንዱ ይበልጣታል። ስለዚህ የሚወለደው ወንድ ወደ ገነት ሲሄድ እሷ ደግሞ ከሚወለዱት ውስጥ ትንጥዬ ነች። እንደዛውም ደግሞ ገሃነም ነው የምትገባው።
አይደለም፣ እንደዛ አይደለም ሂሳቡ።
ይበቃል፣ ይብቃል። ግልጽ ነው።
ሲጀመር
አይ ክርስቲያን ግልጽ አይደለም?
ኧረ በጣም ግልጽ ነው። ዛሬ አጎቴ እኔ እንጃ ምን እንደሆንክ። ሲጀመር መሐመድ አየሁ ያለው ገና ወደፊት ተወልደው ሲሆን የሚገቡ ሴቶችን ነው ወይስ ገብተው የነበሩ ሴቶችን ነው? እንዴት አይነት ነገር ነው አጎቴ?
ገሃነም እንኳን አልተከፈተም እስካሁን። ገሃነም እንኳን አልተከፈተም እስካሁን አይደለም። እና ያኔ
መሐመድ አይቻለሁ ያለው እና የት ሄዶ ነው?
የወደፊት ነዋ።
መሐመድ
ብዙ ሴቶችን ገሃነምን አይቻለሁ እ
ወደ
ነበር ወይስ አይሻ ነበረች?
አንተ ዝም በል፣ ህፃኑ ዝም በል። ኢስራና ምዕራጅ ሲያደርጉ
ዝም በይ ዝም በይ ተይ እስቲ ወተት
ኢስራና ምዕራጅ ሲያደርጉ ያየው ማለት ነው።
እንብላ።
እፎይ የምግብ ሰዓት ደርሶብሃል ያለ እኮ ነው።
በቃ በቃ ይበቃል። ዛሬ በስመ አብ።
ዛሬ ይበቃችኋል። አይሻልም?
ማንኛውም በልልኝ።
ብሉ ብሉ።
ለአጎቴ ከአቡ ሀኒፋ ያዘጋጀው ስጋ ነው። ቆይ እስቲ አስተያየት ትሰጠኛለህ። እስቲ ቆይ አጎቴ አቡ ሀኒፋ ያዘጋጀውን አየኸው? ይሄ ሰው ስጋ ነው፣ ተመልክታል። አለቀ እንጂ ቆይ አቡ ሀኒፋ ያዘጋጀው ነው፣ ምርጥ ነው። ካሚስ ካሚስ ዕለት እንደዚህ ተጠቀሙ። ይሄ ስጋ ነው፣ ስጋ።
ተው ተው ተው፣ እራት አልበላንም።
የሰው ስጋ ነው እንዴ? የሰው ስጋ ብሏል። ስማው እፎይ።
አይ ታዲያ የኔ ስጋ ትበላለህ። ቆይ
የሰው ስጋ ብሏል። ስማው።
አቡ ሀኒፋ እንደዛ ብሏል እንዴ?
ቆይ ቆይ ሻፊይ ነው፣ ሻፊይ ነው፣
ሻፊ ነው ያለው። ሻፊ ደግሞ አጎቴም ይቀበለዋል።
አዎ እንዴ።
አቡ ሐኒፋስ ሐንበሊስ አራቱ ማሊክስ ሙኝ ማልቀበላቸው
እ
አራቱ መዝሀብ ሙኝ ማልቀበል ነው። ሻፊ ብቻ ለማን ነው? ሁሉም የኛ እኮ ናቸው።
ስለዚህ እንደዛ ከሆነ ማሊኪም ብሎታል መሰለኝ። ማሊኪ ነው ሻፊና ማን ነበር ያለው? ሻፊና ማሊኪ መሰሉኝ የሰው ስጋ መብላት ይቻላል ብለው።
ወሃቢዎች ነው ያሉት። እባክህ።
ሻፊና ማሊኪ ብለዋል። ኪታቦችን ላይ እኮ ነው።
አላሉም አላሉም። እንትን ነው ወሃቢዎች ነው ብለዋል ብለው ያወሩት።
Volume አለ ላሳይ ይችላል። አልቁርጡቢ volume አለ ላውጣልህ።
ቁርጡቢ ጋርም አለ። አሁን ተረስቼው ነበር። ቁርጡቢ ጠፍቶ ነው አይቼው አላውቅም ሰሞኑን።
አለ።
ቁርጡቢ ማን ነው ግን?
Volume Volume 2 ላይ፣ volume 2 page 85 ላይ።
ቁርጡቢ ማን ነው? አላውቀውም እኔ።
Volume 2 page 85 መጣሁ።
ኧረ ተው ተው፣ ይብቃ። ቻው ቻው፣ ደህና ደሩ። ሌላ ቀን ጥያቄ ያላችሁ?
አሜን አሜን።
እፎይ እሺ፣ መጨረሻ ምለው ነገር አለኝ። እባካችሁ ወንድሞቼ እኔን እዚህ ጋር በመረጃ መቅጣት ከቻላችሁ ይኸው ሱኒን ለቅቄ እወጣለሁ። ሻሃዳ እኔና ወንድማችን እፎይ እኛም በማስረጃ መርታት ከቻላችሁ ሻሃዳ ለመያዝ ዝግጁ ነን። ግን ያው ሻሃዳ የሚያስይዘን የለም እና ቪዲዮዬን እያጠፉብኝ ስለሆነ ትንሽ ቪዲዮዬን እያጠፉብኝ ስለሆነ እባካችሁ copy link share አድርጉልኝ ቪዲዮዎቼ። ነጃት ሚዲያ ኑ ወደዚህ።
ሲጀመር ይኸውልህ ያሽቃበጥከው ልትለምን እንደሆነ መች ጠፍቶኝ።
እንዴ እያጠፋህብኝ ነዋ።
ከምሬ ሰው አንዳንዴ
ዝም በል ዝም በል ባለጌ። ዑመር ኢብኑል ኸጣብ ይለምን አልነበር እንደ sperm? ዝም በል፣ sperm ይለምን አልነበር?
አንተ እዛ
ሁለተኛ እኮ እንዳንተ ይኸውልህ አሁን ቤቴ ላይ እገባልሃለሁ ነገ።
ቻው ቻው ደህና ደሩ።
ቻው በቃ። ቻው። እራት ብሉ። እሺ በዛው።
እሺ መልካም አዳር።
ቤቴ ልከፍት ነው አሁን። ቃል ወደ እኔ ቤት ነው።
መልካም አዳር እፎይ። አጎቴ ግን እሱን ሊያሽቃብጥ ነው ካልከው ሼኩንስ ምን ልትለው ነው? ሼክ ያሲርን እሱስ ምን ለማግኘት ነው የሚያሽቃብጠው?
ማነው ሼክ ያሲር? ወደዚህ መጥቷል። እንደሱ
በቃ
ወደዚህ መጥቷል።
ኡስታዛችን ማንም ሰው እርግጠኛ ነኝ በ evidence የሚችሉት እኮ የሉም እነሱ። አላሁ
መሪና ጥያቄ ያለሽ?
ማነው ሼክ ያሲር?
ቻው ሸኘዋቸው።